على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض.
بن عبد الله صلى الله عليه وعلى آله وصحبه ومن والاه. اللهم علمنا ما ينفعنا وانفعنا بما علمتنا. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم اجعلنا ممن يستمعون القول فيتبعون أحسنه. وبعد، ዛሬ ኢንሻአላህ የምናየው ሱረቱ ሸርሕ ነው። ሱረቱ ሸርሕ ከሱረቱ ዱሓ ቀጥላ የወረደች ናት። ብዙዎቹ እንደሚሉት ለሱረቱ ዱሓ ማብራሪያም ናት ብለዋል። ከዛ ከሱረቱ ዱሓ የተረፈውን ነገር የምታብራራ ሱራ ነች። አንዳንዶችም እንደ አንድ ሱራ የሚያዩዋቸውና ሰላት ላይ ሲሰግዱ ሁለቱን አከታትለው በቢስሚላህ ሳይለዩ የሚቀሩ እንደነ ዑመር ኢብኑ አብዱልዓዚዝ ነበሩ። ይቺ ሱራ የወረደችው ያው በመካ ነው። ይሄ ኢጅማዕ አለበት። አንዳንድ በጣም ትንሽ ወይም አንድ ኢማም አልቃሲሚ ብቻ መዲና የወረደች ናት ብለዋል። ግን ያው ይሄን ኢጅማዑን ወይም የተስማሙበትን ሊሽር አይችልም የእሳቸው ንግግር። ዑለማዎች ሙሉ ተስማምተዋል በየት እንደወረደች፣ በመካ እንደወረደች፣ ልክ እንደ ሱረቱ ዱሓ። ሱረቱ ዱሓ እንደሚታወቀው የወረደችው ከመጀመሪያ ሱራዎች ተርታ የምትሰለፍ ናት። ረሱል ሰለላሁ ዐለይሂ ወሰለም ዋህይ በተቋረጠባቸው ጊዜ መታ ያንን ዋህይ መቀጠሉን ያበሰረች ሱራ ናት ሱረቱ ዱሓ። ዋህዩ አልተቋረጠም፣ አላህም አልተወህም፣ ማ ወደዐከ ረቡከ ወማ ቀላ ብላ የረሱል ሰለላሁ ዐለይሂ ወሰለም ደስታ ዋህዩ እንደቀጠለና እንዳልተቋረጠ ካፊሮች ተረከሁ ሸይጣኑ፣ ሸይጣኑ ሲመጣበት የነበረው ሸይጣን ተወው እያሉ እያሾፉባቸው እያለ አላህ Subhanahu Wa Ta'ala ሱረቱ ዱሓን አወረደላቸው። እና ከዛ በኋላ ደግሞ በማስከተል ደግሞ ሱረቱ ሸርሕ። እቺ ሱረቱ ሸርሕ በጣም የሚገርመው በዚህ ወቅት ላይ እቺን ተፍሲር መማራችን፣ የሱረቱ ሸርሕ ተፍሲር መማራችን ብዙ በአሁን ሰዓት ያሉትን ችግሮች ጋር ተዛማችና ተያያዥነት ያላት ስለሆነች በጣም አስገራሚ ነው። በዚህ ሰዓት ላይ የዚህ ተፍሲር መማራችን ማለት ነው። ያው ሱረቱ ሸርሕ ለረሱል ሰለላሁ ዐለይሂ ወሰለም የተዘጋጉትን በሮች መከፈቱን ያበሰረች ነች። ከችግር በኋላ መፍትሄ እንዳለ ያበሰረች ነችና የረሱል ሰለላሁ ዐለይሂ ወሰለም ልቦናቸው የተከፈተ መሆኑን እንደዚሁም ደግሞ ብዙ ችግሮችና ብዙ ጭንቅ በላያቸው ላይ ተደራርቦ የነበሩትን ነገር ያነሳች፣ መነሳቱን ያበሰረች፣ ገና ደግሞ ለወደፊትም በጣም እንደሚወሱና በመላእክቶችም ዘንድ በሰዎችም ዘንድ እንደሚወሱ የገለጸች ነች። እና ከዛ በኋላ እንግዲህ ከችግር በኋላ ደግሞ ፈረጅ መምጣቱን ያበሰረች ነው። ኢነ መዐል ዑስሪ ዩስራ በማለት ማለት ነው። ከዛም በኋላ ደግሞ የሚገባን በእንደዚህ ከችግሮች በኋላ አላህ Subhanahu Wa Ta'ala መፍትሄ አዘጋጅቶልናል። እሱም ደግሞ ፈኢዛ ፈረግተ ፈንሰብ ወኢላ ረቢከ ፈርገብ። ስለዚህ በዚህ ሰዓት ላይ ይሄ እነዚህ የቁርአን ሱራዎች አያቶች በጣም ያስፈልጉናል። እንዴት ወደ አላህ ተወጁህ ማድረግ እንዳለብን፣ ከጭንቅ እንዴት ፈረጃችን እንደሚመጣ፣ ፈረጁ የት ጋር ነው ያለው፣ ጭንቁ ሲመጣ ፈረጁ ደግሞ ከጎን ነው ያለው እና እስኪ እንዴት ነው እነዛ ፈረጁንና እንትኑን የምናዋህደው፣ እነዚህ ነገሮች ሁሉ ታስተምረናለች። ለማንኛውም ሱራዋ በረሱል ሰለላሁ ዐለይሂ ወሰለም ቀጥታ ሙባሽር ረሱል ሰለላሁ ዐለይሂ ወሰለምን ታናግራለች። እንደተማርነው ረሱል ሰለላሁ ዐለይሂ ወሰለም ጋር አንድ ኺጣብ ሲመጣ ኡመቱም የዛ የሆነ ድርሻ አለው። አላህ አለም ነሽራህ ለከ ሰድረክ ሲላቸው አላህ ረሱል ሰለላሁ ዐለይሂ ወሰለም ልባቸውን ሲያሰፋላቸው፣ ቀልባቸውን ልባቸውን ሲያሰፋላቸው ይህ የልብ መስፋት ለሙእሚኖችም ትንሽ ድርሻ እንዳለውና የሚገልጹም ሱራዎችም አያቶችም አሉ በዚህ ዙሪያ ላይ። እንደዚሁም ደግሞ በጥቅል የሆነ ለረሱል ሰለላሁ ዐለይሂ ወሰለም إذا خطب ما خطب به النبي صلى الله عليه وسلم في القرآن فهو خطاب لأمته ብለናል። በፊት ቀዋዒድ ላይ እንደተማርነው ረሱል ሰለላሁ ዐለይሂ ወሰለም አላህ ያናገረባቸው መንገዶች ወይም አንድ በቁርአን ላይ በሚያናግር ጊዜ እኛንም ይመለከቱናል። ለእኛም ደግሞ የተወሰነ ድርሻ አለን። ረሱል ሰለላሁ ዐለይሂ ወሰለም የተሰጣቸው ነገር ከሆነ ለምሳሌ ሸርሕ ሶድርም ይሁን ሌሎችም ነገሮችም የአላህ Subhanahu Wa Ta'ala ጥበቃም ለረሱል ሲሰጥ ወላሁ ያዕሲሙከ ሚነ ናስ የመሳሰሉት ነገር ለእኛም የተወሰነ ድርሻ ይኖረናል። ሙእሚኖች ሆነን በተከተልን ቁጥር ረሱል ሰለላሁ ዐለይሂ ወሰለምን ሱና በተከተልን ቁጥር ለምን አላህ Subhanahu Wa Ta'ala ያ አዩሃ ነቢዩ ሐስቡከላህ ወመን ኢተበዐከ ሚነል ሙእሚኒን ሲል ሐስቡከላህ አላህ ይበቃሃል አላቸው ረሱል ሰለላሁ ዐለይሂ ወሰለም። ላንተም ብቻ ሳይሆን ወመን ኢተበዐከ ሚነል ሙእሚኒን ለነዛም ለሙእሚኖች እሱ ይበቃቸዋል፣ እሱ አለላቸው ብሎ አላህ Subhanahu Wa Ta'ala ለረሱል ሲያበሽራቸው በጎን ደግሞ ወመን ተከታዮችንም ብዙ ጊዜ አብሮ ያበሽራል። ስለዚህ ያ ማለት ምንድነው? እኛ ረሱል ሰለላሁ ዐለይሂ ወሰለም እስከተከተልን ድረስ በዛው ረሱል ሰለላሁ ዐለይሂ ወሰለም ከሚሰጣቸው ነገር ላይ የተወሰነ በኢማናችን ልክ ድርሻ ይኖረናል። ኢማናችን በቀነሰው ልክ ደግሞ ይቀንሳል ማለት ነው። ስለዚህ አሁን እዚህ አለም ነሽራህ ለከ ይላቸዋል አላህ Subhanahu Wa Ta'ala። በጥያቄ ነው የጀመረው። አለም ነሽራህ ለከ ሰድረክ። አለም ይሄ ጥያቄያዊ ነው። በአረቦች ዘንድ እቺ ሀምዛ አ የምትለዋ ቃል አለም አሊፏ ጥያቄያዊ ናት፣ ግን በውስጧ ነፊ ይዛለች። ነፊ ማለት negative ነች። ከዛ ለም የሚለው ቃል ደግሞ አፍራሽ ነው። ለም ማለት አይደለም የሚለውን ወይም አይሆንም የሚለውን ቃል የሚይዝ ነው በአማርኛ ስንተረጉመው። ስለዚህ አለም ነሽራህ ለከ ሰድረክ ሲል አለም ሁለቱ በአንድ ላይ ሁለት negative በአንድ ላይ ሲሆኑ positive ይፈጥራሉ። Positive negative እና negative ሁልጊዜ positive ነው የሚፈጥሩት። ስለዚህ አሊፏ ሀምዛ negative ናት፣ ለም ደግሞ negative ነው። በአንድ ላይ ሆነው ሁለት negative። ለምሳሌ አንድ ሰው እኔ አልበላሁም አላልኩም ካለ፣ እኔ አልበላሁም አላልኩም ካለ አልበላሁም አፍራሽ ነው፣ አላልኩም አፍራሽ ነው፣ በልቷል ማለት ነው ሰውየው። እኔ አልበላሁም አላልኩም ካለ በልቻለሁ እያለ ነው። ስለዚህ መብላቱን አምኗል ማለት ነው። እዚህም ላይ አፍራሽ ሁለት አፍራሾች ሲመጡ በአንድ ላይ ሲመጡ positive ይሰጣሉ። ألم نشرح لك صدرك፣ ይህ ጥያቄ ነው። አላህ Subhanahu Wa Ta'ala ጥያቄያዊ መልኩ አቀረበ። እኛ ልቦናህን አላሰፋህልንልህምን? አልከፋፈትነውምን? አላበራነውምን? ብዙ ብዙ ማለት እንችላለን። ሸርሕ የሚለው ቃል ሰፊ ነው፣ ዋሲዕ ነው። ስለዚህ አላሰፋነውምን? ሸርሕ አላደረግነውምን ሲል በውስጡ እዛ ውስጥ
ኡስታዝ
ቀድ ሸረሕና ነው ማለት ትርጉሙ። በእርግጥም ታዲያ በዛው ወዝን ደግሞ በዛው ሚዛን ስናየው ምን ይላል? በዛው ቀጥሎ ወወضዕና አንድ አይነት ቃል ነው። ሸራሕና ወضዕና። ስለዚህ ሁለቱ ሲያያዙ አንድ አይነት ትርጉም ይዘው ስለሚሄዱ ከትርጉሙ ጋር እንዳውም እቺ አጥፏ ዋዋ ልክ የትርጉሙን ተከትላ ነው የምትሄደው። ስለዚህ ምን ይላሉ? هذه عطف على التأويل ليست عطف على التنزيل ይላሉ የሉጋ ሰዎች፣ የቋንቋ ሰዎች ምን ይላሉ? እቺ ዋዋ ወወضዕና የምትለውና አለም ነሽራህ ሁለቱ አብሮ አይሄዱም። በውስጡ በማዕናው ጋር ግን ትሄዳለች። ቀድ ሸራሕና የሚለው ነው ትርጉሙ። አለም ነሽራህ የሚለው ቃል ቀድ ሸራሕና በእርግጥ ከፍተነዋል፣ ወወضዕና በእርግጥም አንስተንልሃል። ስለዚህ ሁለቱ አብሮ የሚሄዱ ተያያዥነት ያላቸው ናቸው። እነዚህ ዋዋን ወضዕናና ሸራሕና የሚለው ማለት ነው። በእርግጥ እዚህ ላይ ሸራሕና የሚለው አልተጠቀሰም። ትርጉሙ ግን አለም ነሽራህ በውስጡ ሸራሕና የሚለውን ይዟል። ልክ በዛው ሚዛን ወضዕና የሚለው አብሮ ይሄዳል ማለት ነው። ጠይብ ታዲያ ምንድነው ሸራሕና የሚለው ቃል ምንድነው ትርጉሙ? ረሱል ሰለላሁ ዐለይሂ ወሰለምን አብራራንልህ ወይም አሰፋንልህ ሲል ምንድነው እዚህ ላይ ትርጉሙ? ዑለማዎች የተለያየ ትርጉም ሰጥተውታል። አንዳንዶቹ ረሱል ሰለላሁ ዐለይሂ ወሰለም በልጅነታቸው ህፃን እያሉ ገና እየጠቡ እያለ በዛ እድሜያቸው ላይ ጅብሪል ወይም ሁለቱ መላእክቶች መጥተው ልባቸውን ከፍተው የሸይጣንን ድርሻ ከዛ አውጥተው ጥለው ያው የምታውቁት ታሪክ ረሱል ሰለላሁ ዐለይሂ ወሰለም በኋላ እንደነበረ ልባቸውን መልሰው ካጠቡት በኋላ በወርቅ ሰሃን ላይ በዘምዘም ውሃ ካጠቡት በኋላ መልሰው እንዳስገቡት የሚጠቁሙት ሰሂህ ሐዲሶች አሉ። ከዛም በኋላም ደግሞ በሁለተኛው ላይ ደግሞ ወደ ኢስራ እና ወደ ሚዕራጅ በወጡ ጊዜም እንደዚሁ ጅብሪል እና እንደዚሁ መላእክቶች አሁንም እንዳጠቡላቸው የሚገልጹ ሐዲሶች አሉ። ስለዚህ ሁለት ጊዜ ሸቁ ሰድር ተከስቷል። ያንን የሚያትት ነው ይህ አለም ነሽራህ ለከ ማለት የዛን ጊዜ ልባቸው ተከፍቶ መታጠቡንና ከየሸይጣን ድርሻ ወደ ውጭ መጣሉን ከዛ በኋላ ንጹህ ልቦና ይዘው ማደጋቸውን የሚገልጽ ይሄን ያንን ነው የምታትተው አሉ። በእርግጥ ይሄን የሚገልጽ ወይም የዚህ ማዕናን የሚያስይዝ ሐዲሳዊ ማስረጃ ባይገኝም ግን ሸርሕ የሚለው ቃል ማዕናው ላይ ከማዕናው አኳያ እነዚህንም ነገር ይይዛል፣ አካቶ ይይዛል። ሸርሕ የሚለው ቃል መቅደድንም አብሮ ይይዛል። በአረብኛው እንዳውም ሉጋው እንደውም ሉገትን በቋንቋ ደረጃ ሸርሕ የሚለው ቃል እንደዚህ ስጋን አሁን ለምሳሌ ኦፕሬሽንን ሸርሕ ይላሉ። ሸርሕ የሚለው ቃል ስጋን መቆራረጥም እንደዚህ አይነት ነገሮች ሁሉ ሸርሕ ይባላል ቃል። ስለዚህ ያንንም ይይዛል በቋንቋ ደረጃ። ግን ሚዛን የሚደፋው አባባል የረሱል ሰለላሁ ዐለይሂ ወሰለም ሸርሕ የሚለው መከፈቱ ወይም መስፋቱ፣ ልቦናቸው መስፋቱ በኢማን፣ በእውቀት፣ በሰብር በመሳሰሉት ነገር ሰፊ ሁሉን ነገር ለጠላት ለወዳጅ ቀርቶ ለጠላት እንዲሰፋ አድርጎ አላህ Subhanahu Wa Ta'ala ልቦናቸውን አስፍቶላቸዋል። ሸርሕ ሱዱር። ለዚህም ባህሪያቸውም ገና አዲስ በወረዱት ሱራዎች ላይ ራሱ ሳይቀር ሱረቱል ቀለም ለምሳሌ መጀመሪያ ከወረዱት ሱራዎች ነው። መጀመሪያ የተናገረችው ታዲያ ስለ ረሱል ባህሪ ነው። ከእስልምና ከመምጣቱ ማለትም እሳቸው ነብይ ሆነው ከመምጣታቸው በፊት ምን ኑን ወልቀለሚ ወማ የስጡሩን የሚለው አያ የሚያትተው ከዛ በፊት የነበራቸውን ባህሪ ነው። ምክንያቱም ገና አዲስ ነብይ ሆነው እንደመጡ አካባቢ የወረደ ሱራ ነው። ከዛ ምን ይላል እዛ ላይ? ወኢነከ ለዓላ ኹሉቂን ዐዚም፣ አንተ እኮ በጣም ትልቅ የሆነ ባህሪ አለ። ስለዚህ የረሱል ሰለላሁ ዐለይሂ ወሰለምን ባህሪያቸውን ይህ ሁሉንም ማስተናገድ የሚችል ባህሪ፣ መጥፎን በጥሩ መለወጥ የሚችል ባህሪ፣ ልቦናቸው ሁሉንም ይችላል፣ ሰብርን ሰጥቷቸዋል። ጠላቶቻቸው አይደለም መስክረውላቸዋል። ራሳቸው ጠላቶቻቸው መስክረውላቸዋል የነበራቸውን ባህሪ ሁሉቅ። ገና ኸዲጃ እስልምና ሲነግሯት ኢቅራ እንደወረደ ሲነግሯት ወዲያው ስለሳቸው ባህሪ ሙሉ ገለጻ ነው ያደረገችው። አንተ መጥፎ ነገር አያገኝም ብላ። ስለዚህ ይህ ልቦናቸው የተከፈተና ሰፊ ነው። ሸርሑ ሱዱር ብዙ አይነት አለ። አንደኛው ለሁሉም ሙእሚን የሚሰጥ ነው። أفمن شرح الله صدره للإسلام فهو على نور من ربه እንዳለው አላህ ለእስልምና ልቦናቸውን የከፈተ ሸርሕ የሚለው እዚህ ላይ ለሁሉም ሙእሚኖች የሚሰጥ ሸርሕ አይነት ነው። ከረሱል ሰለላሁ ዐለይሂ ወሰለም ጋር ያለው ሳይሆን ይሄኛው ሸርሕ ለማንኛውም ወደ ኢስላም አላህ Subhanahu Wa Ta'ala እስልምናን ሲመራ ወደዛ መንገድ ሲመራቸው ልቦናቸውን ይከፍታል።
እና እኮ ነካሁት አሁን።
يشرح صدره للإسلام እንዳለው አላህ ሊመራው የፈለገውን ልቦናውን ያሰፋለታል እንዳለው የዛ አይነቱ ሸርሕ አለ። ይሄ ለዑሙም አልሙስሊሚን ለሙእሚኖች ሁሉ የሚሰጠው አይነት ሸርሕ ነው። እና ያኔ ታዲያ ያ ሸርሕ ካለ ምንድነው ሁላችንም ኑር ይኖረናል። በእስልምና የምናበራበት የራሳችን የአቅማችን የሆነ ኑር ይኖረናል። فهو على نور من ربه ማለትም እዛ ላይ ምን ያመለክታል? ሸርሕ የሚለው ቃል ራሱ ብርሃን፣ የብርሃን ልብ ውስጥ የተሰጠ ብርሃን መሆኑ ማለት ነው። ሰውየው ልብ ውስጥ ጨለማ ከሆነ ጨለማ ላይ የሚወረወርበትን አያይም ማለት ነው። ስለዚህ የሚናገረውንም ዝም ብሎ ነው የሚወረወረው። በጨለማ ያለ ሰው ምንድነው ማለት ነው? ሲወረውርም እንዳገኘ ነው የሚወረውረው፣ እንዳገኘ ነው የሚለጥፈው ማለት ነው። ግን ይሄ ብርሃን ያለው ልቡ የሚያበራ የሆነው ሰው ግን የሚሰጠው ራሱ ምንድነው? ከሱ የሚወጡት ነገሮች ሁሉ አስተዋይነት ያላቸውና የት ቦታ ላይ መውደቅ እንዳለባቸው የሚወረወርበትንም ነገር ያያል፣ የቱ ጋር ማረፍ እንዳለበት፣ እንዴት አድርጎ ማስተናገድ እንዳለበት ያውቃል። ምክንያቱም ብርሃን አለው ማለት ነው። فهو على نور من ربه ብሏል አላህ Subhanahu Wa Ta'ala። ታዲያ የረሱል ሰለላሁ ዐለይሂ ወሰለም ያ ከዛ በላይ የሆነ ሸርሕ ነው የተሰጣቸው። አለም ነሽረህ ለከ ሰድረክ። ያ ማለት ነቢዩላህ ሙሳ የለመኑትን አላህ Subhanahu Wa Ta'ala የሰጣቸው። ነቢዩላህ ሙሳ ዐለይሂ ሰላም ያኔ ገና ነብይነት ማዕረግ ሲሰጣቸው አላህ Subhanahu Wa Ta'ala ሲሾማቸው ምን አሉ እሳቸው እዛ ተራራ ላይ አላህን በሚያናግሩ ጊዜ ወየዲቁ ሰድሪ ወላ የንጠሊቁ ሊሳኒ፣ ልቤም ተጨናነቀ፣ ወላ የንጠሊቁ ሊሳኒ፣ ምላሴም መናገር አልቻለም። ከዛ በኋላ ፈአርሲል ኢላ ሃሩን፣ እስኪ ከኔ ጎን ላክልኝ። ፈአርሲል የሚለው ቃል ላክልኝ ነው። ማንን? ሃሩንን ወንድሜን ከጎን ያርገህ ላክልኝ ና ብለው ልመና አቅርበው ነበር። እንዳውም በሌላ በግልጽ መልኩ ምን ብለዋል? ረቢ ሽረህ ሊ ሰድሪ፣ ጌታዬ ሆይ ልቤን ልቦናዬን ክፈትልኝ፣ ወየሲር ሊ አምሪ፣ እንደዚሁም ነገሬን አግራልኝ፣ ወሕሉል ዑቅደተን ሚን ሊሳኒ፣ ይህም ምላሴ ላይ ያለውን የተሳሰረውን ነገር ፍታልኝ፣ የፍቀሁ ቀውሊ፣ ሰዎችም እንዲረዱኝ፣ ሃሩን አኺ፣ ወንድሜ ይሄ ሃሩን አለ፣ ኡሽዱድ ቢሂ አዝሪ ወጅዐልሁ ወዚራ ሚን አህሊ ሃሩን አኺ ኡሽዱድ ቢሂ አዝሪ። ስለዚህ ከቤተሰቦችም ደግሞ ወዚር ከጎን ደጋፊ ወይም የሚያግዘኝ የኔን ጫና አብሮ የሚሸከምልኝ ሰው አድርግልኝ ብለው አላህ Subhanahu Wa Ta'ala ለምነውታል።
ያንን የለመኑትን ልመና አላሁ ስብሓነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም ያለ ጥያቄ አበርክቶላቸዋል። ምን አላቸው? አለም ነሽረህ ለከ ሰድረክ፣ ልቦናህን አላሰፋንልህም። ይህ እንግዲህ ከረሱል ሰለላሁ ዐለይሂ ወሰለም ጥያቄ ሳይመጣ ማለት ነው። ወወዳዕና ዐንከ ዊዝረክ፣ ከዛ እንዳውም ኢነ መዐል ዑስሪ ዩስራ ወየሲር ሊ አምሪ ያለውንም እዛ ላይ መጨረሻ ወደ አያቱ መገባደጃ አካባቢ ላይ ነገሮችን እንዳገራላቸው ለረሱል ሰለላሁ ዐለይሂ ወሰለም። ይህን ሁኔታ ግን ነቢያቶች ለምነው የሚያገኙትን ነገር በተለይም ሙሳ ዐለይሂ ሰላም ለምነው ያገኙትን ረሱል ሰለላሁ ዐለይሂ ወሰለም ያለ ልመና ተሰጥቷቸዋል። ታዲያ እዚህ ላይ ምን ይላቸዋል? አለም ነሽረህ ለከ ሰድረክ፣ ልቦናህን አላሰፋንልህምን? በብርሃን አልሞላነውምን? ያለፉትን ነገሮችን የምትረሳበትን መንገድ ደግሞ ቀጥለን ወወዳዕና ዐንከ ዊዝረክ፣ ወወዳዕና አላነሳንልህምን? እዚህ ላይ ወወዳዕ ማለት አስቀመጠ ነው። አላ ከሆነ አለይከ በሱ ላይ አስቀመጥን ነበር። ግን እዚህ ላይ ግን አንከ ካንተ ካለ ደግሞ አነሳ ነው ማለት ነው። ወወዳዕና አንከ ካንተ ላይ አላነሳ ነው ምን? የቱን? ያንን ሸክም ያንን ጀርባህ ላይ ወወዳዕና አንከ ዊዝረክ። ዊዝር ማለት በመሰረቱ ወንጀል የሚለውን ቃል ነው የሚወስደው ብዙ ጊዜ ማለት ነው። ግን በሉጋ ወይም በቋንቋ ደረጃ ዊዝር ወወዳዕና አነሳንልህ ሲል ዊዝረክ ዊዝር የሚለው ቃል ወንጀል ብለው ነው ብዙዎች የሚተረጉሙት። በቋንቋ ደረጃ ግን ዊዝር የሚለው ሸክምን ነው። በቁርአንም ላይ ሁለቱን ያተካካቸዋል፣ ዊዝርና አስቃል። አስቃል ማለት ሸክም። ስለዚህ ዊዝር የሚለውን ቃል ለሸክም አላህ Subhanahu Wa Ta'ala ይገለገል፣ ለወንጀልም ተገልግሎበታል። እንዳውም በብዙ ጊዜ ለወንጀል ነው የተገለገለበት ዊዝር የሚለውን ቃል ማለት ነው። ولا تزر وازرة وزر أخرى እንደዚህ አይነት ብዙዎቹ ላይ ዊዝር የሚለውን ለወንጀል ነው የተገለገለበት። ግን ለወንጀል እንደዚሁ አስቃል የሚለውንም ሸክም የሚለውንም ለወንጀል ተገልግሎበታል። ግን እዚህ ላይ ልብ ስንል ሙእሚኖች ላይ ያለ ዊዝርና ሸክም እዚህ ላይ ካፊሮች ላይ ያለው ሸክም ይለያያል። ካፊሮች ሸክሙን የሚያውቁት የውመል ቂያማ ላይ ነው። ሙእሚኖች ግን የወንጀላቸውን ሸክም ዱንያ ላይ ነው የሚያውቁት። ሁልጊዜ በሰሩት ወንጀል ሲጨናነቁ ነው የሚኖሩት። በሰሩት ወንጀል ልክ እየተጨናነቁ እያስጨነቃቸው ሸክም ሆኖባቸው ነው የሚኖሩት። ታዲያ አላህ Subhanahu Wa Ta'ala ረሱልን እዚህ ላይ ወንጀል በዝቶባችኋል እያላቸው ነው። ወወዳዕና ዐንከ ዊዝረክ ወንጀልህን አነሳንልህ፣ አለዚ አንቀደ ظهرك ይህንን ጫንቃህ ላይ እንደዚህ እስከሚንቋቋ ድረስ ማለት ነው። የሸክም ሲበዛበት አንድ ነገር የሚያሰማው ድምጽ አለ። ልክ አሁን ጣታችንን ቀጭ ቀጭ ስናደርግ የሚሰማ አይነት ወገባችንን ቃቃቃቃ የሚል ድምጽ ይሄ ነው። ይሄ አንቀض ያለው ይሄንን ነው። ነቂድ ይሄ ነቅድ የሚባለው እሱ ነው። ነቅድ ይባላል። ይህ ድምጽ ወገብ ላይ የሚያንቋቋው ድምጽ ነቅድ ይባላል። ወገብህን እያንቋቋ ያለውን ይህንን ሸክም የወንጀል ሸክም አነሳንልህ። ስለዚህ ወንጀል ረሱል ሰለላሁ ዐለይሂ ወሰለም ይሰራሉ ወይ የሚለው ጥያቄ የሚያስነሳ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም ወንጀል አይሰሩም። በተለይ ከኢስላም በኋላ ነቢይ ከሆኑ በኋላ ትልልቁንም ወንጀል ያው የዑለማዎችን ኺላፍ እንዳለ አስቀምጠን በአብዛኛው ወይም ሁሉም ማለት እንችላለን ከነቢይነት በኋላ የሚስማሙበት ሐሳብ ምንድነው? ከነቢይነት በኋላ ትልቅንም ወንጀል ትንንሽንም ወንጀል አይሰሩም። ለምን? አላህ Subhanahu Wa Ta'ala ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና እናንተን መመሪያ አድርጎላችኋል ከተባለ ረሱል ሰለላሁ ዐለይሂ ወሰለም እያንዳንዱ የሰሩት ስራ ለኛ መመሪያ ከሆነ ወንጀል አይሰሩም። አለበለዚያ ወንጀልም ልንከተል ነው ማለት ነው፣ ወንጀል የሚሰሩ ከሆነ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እዚህ ላይ ኡስዋ ናቸው ካለ መመሪያ ናቸው። እንደ መመሪያ የምናስቀምጣቸው ከሆነ ልክ ቁርአንን መመሪያ ካረግነው ቁርአን ውስጥ ምንም አይነት ስህተት እንደሌለ ሁሉ ረሱል ሰለላሁ ዐለይሂ ወሰለም በተግባራቸው ላይ ስህተት አይንጸባረቅም ማለት ነው። ለምን? መመሪያ ናቸው ስላለ አላህ Subhanahu Wa Ta'ala። ስለዚህ ትንንሹንም ትልልቁንም ወንጀሎች አይፈጽሙም። ይህ አህለ ሱና ወልጀማዓ ያሉበትና ብዙዎቹም ሐታ ተዋኢፍ ሙብተዲዓዎች እንደ እነ ሙዕተዚላም ሌሎቹም ይስማሙበታል። ኺላፋቸው ምንድነው? አቅለን አው ፊዕለን በሚለው ሌላ ሌላ ነው። ይሄ አሁን እዚህ ላይ ሰፊ ውዝግብ እንዳለ በአቅልይን ነው ወይስ ይሄ ተቅቢህ አልዓቅልይና ተሕሲን አልዓቅሊ ምናምን የሚሉት ነገር አላቸው። ያ ኢንሻአላህ በሌላ ደርስ ነው፣ እንዳይሰፋባችሁ ከደርሱ አኳያ ዛሬ በተለይ ደግሞ 40 ደቂቃ ነው ያለንና ብዙ እንዲሰፋባችሁ አልፈልግም። ዞሮ ዞሮ ነቢያቶች ከትልልቅ ወንጀል ማዕሱም ናቸው፣ ከትንንሽ ወንጀል ማዕሱም ናቸው። በተለይ ከንቡዋ በኋላ። ከንቡዋ በፊት ነብይ ከመሆናቸው በፊት ግን ይህ ነገር አለ ወይ በሚለው ላይ ያው ብዙ ማስረጃዎች ትንንሽ ወንጀሎችን ይፈጽሙ እንደነበር የሚገልጹ ግን ከዛ ወንጀሎች እንደተወበቱ የሚገልጹ የቁርአን አያቶች አለ ከሚል አኳያ ትንንሽ ወንጀሎችን ይሰራሉ የሚሉ አሉ። ትልልቅ ወንጀሎች ላይ ግን እንደማይፈጽሙ ተስማምተዋል። ምክንያቱም ያ ነብይነታቸውን ቀድሕ ያደርጋል። ለምን ሰዎች እንዳይከተሏቸው በፊት እኮ እንደዚህ አድርገሃል እንዲህ ሰርተሃል የሚል እንትን። ስለዚህ ሊሰሩ የሚችለውም ከሰሩም ወንጀል ሊሰሩ የሚችሉት በሶስት ነገሮች ነው ብለዋል ዑለማዎች። አንደኛ ሳህወን፣ ያው በኸጣ ሳያውቁ ከሆነ ልክ ሙሳ ያንን ሰውዬ እንደገደሉት በስህተት ማለት ነው። ሊገላግሉ ገብተው የገደሉበት ሁኔታ አለ ወይ እንደዛ በስህተት ካልሆነ በስተቀር፣ ወይም ደግሞ ታእዊል ኖሯቸው ለምሳሌ ታእዊል ልክ ወዘኑኒ ኢዝ ዘሀበ ሙጋዲበን የዛን ጊዜ ልክ ነቢዩላህ ዩኑስ እንዳደረጉት ታእዊል በውስጣቸው የሆነ ታእዊል ኖሯቸው በዛ ስህተት ውስጥ ይገባሉ። ወይም ደግሞ አንዳንድ ጊዜ ደግሞ ኒስያንም ሊሆን ይችላል። ለምሳሌ እንደ ነቢዩላህ አደም ፈዓሳ አደሙ ረበሁ ፈገዋ፣ ነቢዩላህ አደም አባታችን ስህተት ፈጽመው ነበረ፣ የታዘዙት ያችን በልተዋል። ስለዚህም ግን ይህ ግን በእርግጥ ነብይነት ከመሆናቸው በፊት ነው። ለምን አላህ Subhanahu Wa Ta'ala አስከትሎ ፈዓሳ አደሙ ረበሁ ፈገዋ ካለ በኋላ ثم اجتباه ከዛ መረጣቸው። እንዳውም ወንጀል ሰርተው ከተወበቱ በኋላ ነው የነብይነት ማዕረግ ያገኙት ይላሉ ሙፈሲሮች። ለምን እዚህ ላይ ثم اجتباه አላህ የመረጣቸው መቼ ነው? ወንጀሉን ሰርተውት ከተወበቱ በኋላ ነው። ثم اجتباه ربه فتاب عليه وتاب عليه ከዛ በኋላ ከመረጣቸው በኋላ وتاب عليه فتاب عليه وهدى ከዛ በኋላ ነው ምሯቸው መንገዱን የመራቸውና እንደዚሁም ደግሞ የነብይነትን ማዕረግ የሰጣቸው። ስለዚህ መመረጥን የሚያገኙት ከተውበት በኋላ ነው። ስለዚህ ነብያቶች እንኳን ወንጀልም እንኳን ቢሰሩ ወዳው ወደ ተውበት ተመልሰው ወዳው ማዕረጋቸውን የሚያስጨምር ነገር ነው እንጂ ውስጥ ነው የሚገቡት እንጂ ወዳው ተጸጽተው ወደዛ የዛ አይነት እንጂ ዝም ብለው ወንጀል ውስጥ ተዘፍቀው የሚቆዩ አይደሉም ማለት ነው። ስለዚህ ይህ ደግሞ በሙእሚኖች ላይም የሚንጸባረቅ ነገር ነው። ሙእሚኖች ሁልጊዜ ወንጀል በሰሩ ጊዜ ቶሎ ወደ አላህ Subhanahu Wa Ta'ala ይመለሳሉ። ከዛ በኋላ ያው የድሮ ከነበራቸው አላህ ይጨምርላቸዋል ማዕረጋቸውን፣ ማለት ከፍ ያደርጋቸዋል። ለምን አንድ ሰው ወንጀል ከሰራ በኋላ ወዳው ተጸጽቶ ተውበት አድርጎ ከተመለሰ ድሮ ከነበረው ደረጃ ከፍ ይላል። ግን ያ ተውበት እውነተኛ ተውበት ከሆነ ማለት ነው። ከዛ አላህ Subhanahu Wa Ta'ala ምን አላቸው? ወወደዕና ዐንከ አነሳንልህ ዊዝረክ፣ እዚህ ላይ ሸክማቸውን ነው ማለት ነው። ለዚህም ዑለማዎች ምን አሉ? እዚህ ላይ ሸክም የተባለው ምንድነው በሚለው ላይ ኢብኑ ከሲር ምን አሉ? ኢና ፈተሕና ለከ ፈትሐን ሙቢና ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር ስላለ ያለፈውን ወንጀላቸውን ሊምርላቸው ነው። ያለፈውን ወንጀሉን የሚመጣውንም ወንጀል ሊምርላቸው ነው። ስለዚህ ያ ማለት ይሄን ትርጉም ይይዛል ይላሉ እሳቸው እዚህ ላይ። ሁለተኛዎቹ ምንድን ነው ያሉት? አይ የረሱል ሰለላሁ ዐለይሂ ወሰለምን هذا كناية لعصمة الرسول صلى الله عليه وسلم ረሱል ጥብቅ መሆናቸውን የአላህ Subhanahu Wa Ta'ala በኪናያ ከወንጀል ነፃ መሆናቸውን ያው በሱ ምክንያት አላህ ነው መቼም ለዚህ ያበቃቸውና በእኔ ምክንያት ወንጀልህን አንስተንልህ ምንም ወንጀል እንዳሰራ አድርገንሃል ነው። ስለዚህ ምንድነው የረሱል ሰለላሁ ዐለይሂ ወሰለምን ጥብቅ መሆናቸውን የገለጸበት እንጂ ወንጀለኝነታቸውን የገለጸበት አይደለም ይላሉ። ይሄ አቡ ሐያን አልአንደሉሲ ፊ አልበሕር አልሙሒጥ በሚለው ኪታባቸው አቡ ሐያን አልአንደሉሲ አዎ እሳቸው የገለጹበት ነው። እንደዚሁም ሌሎችም እንደነ ኢብኑ ጀሪር አጠበሪ እንደዚሁ አይነት ተመሳሳይ ትርጉም ሰጥተዋል። ግን እሳቸው ምንድን ነው ያሉት? ያለፈውን ነብይ ከመሆናቸው በፊት ያሳለፉትን በጃሂልያ ጊዜ ያለፈውን አንዳንድ እንከኖችን በሚመለከት ነው አላህ ወንጀላቸውን አንስቻለሁ ያለው ያንን ነው ይላሉ። ትክክለኛው እዚህ ራጅሑና ሚዛን የሚደፋው አባባል ግን ነቢያችን ሰለላሁ ዐለይሂ ወሰለም ያኔ የኡመቱን ኃላፊነት ሲሸከሙ ይህን ጫንቃ ከባድ የኡመቱን ማለት የዓለምን ህዝብ ለማዳን የሚሸከሙት ሸክም ስለሆነ በጣም ከባድ ነው። ለዚህም ሙሳም እገዛ ለምነዋል፣ ከጎናቸው ወንድማቸው ሁሉ እንዲቆምላቸው ለምነዋል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለምም ያንን ሸክም ያን ከባድ ሸክም ሊሸከሙት ነው የኡመቱን ሸክም። በፊትም ሲያስጨንቃቸው ነቢይ ከመሆናቸው በፊትም የኡመቱን ሁኔታ እያዩ ይጨነቁ ነበር። ጣዖታት ሲያመልኩ የማይጎዱ እነዚህ ምንም ጥቅም የማይሰጡትን ነገሮች ሲያመልኩ እንደውም ረሱል ሰለላሁ ዐለይሂ ወሰለም በህይወታቸው አንድም ቀን ከነሱ ከነዚህ ጣዖታቸው ጋር ባለበት አመት ባላቸውን በመሳሰሉት ነገር አይሳተፉም ነበር። ሐታ ምግብ ሲቀርብላቸው አንድ ጊዜ ለሳቸውና ለጓደኛቸው ከጎናቸው ዘይድ ኢብኑ ዐምር የሰዒድ ኢብኑ ዘይድ የሰሐቢ ትልቁ ሰሐቢ ጀነት የተመሰከረለት የሱ አባት ጋር አብረው ሆነው ምግብ ቀርቦላቸው ሁለቱም አንበላም አሉ። ያንኛው እስልምና ነቢ ረሱል ከመላካቸው በፊት ቢሞትም በኩፍርና በሽርክ ላይ አይሰማራም ነበረ ልክ እንደ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ የኢብራሂምን መንገድ የተከተለ ሰው ነበር ዘይድ ኢብኑ ዐምር ኢብኑ ነውፈል ማለት ነው። ይህ ሰው ከእስልምና በፊት ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ረሱል ሰለላሁ ዐለይሂ ወሰለም ልክ የኢብራሂምን መንገድ እንደተከተሉ ሁሉ እሱም የዛ አይነት መንገድ የተከተለ ነበር። ረሱል ሰለላሁ ዐለይሂ ወሰለም ሐታ ጠዋፍ እንኳን ሲያደርጉ በካዕባ ላይ ያሉ ሐውልቶችን የዛን ጊዜ የሚመለኩትን የነበሩትን አይነኩም ነበረ። ዘይድ ብኑ አልሐሪሳ ያኔ ባሪያቸው አገልጋያቸው የነበረው እንኳን በሚነካ ጊዜ ይከለክሉት ነበረ። ጠዋፍ በሚያደርግ ጊዜ እንዳይነካ ይከለክሉት ነበረ። ያ ማለት ረሱል ሰለላሁ ዐለይሂ ወሰለም ተጠብቀው ነው የኖሩት። ግን የሚያስጨንቃቸው ጉዳይ ግን ነበረ። ኡመቱ እንዴት እስከ መቼ በዚህ አይነት ሁኔታ ይኖራል የሚል በውስጣቸው አላህ ያነሳሳባቸው ነገር አለ። በውስጣቸው ሁሌ የሚጨንቃቸው ነገር ማለት ነው። እና ያን ጭንቀት በምን ከኡመቱ እንዴት እንደሚያነሱ ሊያስቡ ስለነበረ ያንን ጭንቀታቸውን አላህ Subhanahu Wa Ta'ala ያነሳላቸው እንጂ ወንጀላቸውን አይደለም። ሐታ ረሱል ሰለላሁ ዐለይሂ ወሰለም ትንንሽ እንኳን የዛን ጊዜ በመካ ሰዎች እርቃን መሆን የተለመደ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም ግን እርቃናቸውን እንኳን ሆነው አያውቁም ነበረ። ማለት አንዳንድ ጊዜ ረሱል አንድ ጊዜ ካዕባ በሚሰራ ጊዜ ሰዎች ድንጋይ እየተሸከሙ በሚሄዱ ጊዜ ያኔ ረሱል ሰለላሁ ዐለይሂ ወሰለም ይሄ ትከሻቸውን እንዳያማቸው አባስ አጎታቸው ምን አሏቸው? ለምን ልብስ ይሄንን ሽርጥህን አንስተህ እዚህ ትከሻ ላይ አታደርገውም እና ለመሸከም እንድትችል እንትኑ ድንጋዩ እንዳይጎዳ ምናምን በሚላቸው ጊዜ ያንን ሊያደርጉ ሲሞክሩ ወዲያው ወደቁ ረሱል ሰለላሁ ዐለይሂ ወሰለም። ይሄ በሰሂህ የተዘገበ ነው። እና ያ ማለት ምንድነው? ሐታ ልብሳቸውን እንኳን እንደዚህ የተወሰነ እንትናቸው እንዳይገለጥ አላህ Subhanahu Wa Ta'ala አልፈቀደላቸውም ማለት ነው። ወዲያው ወደቁና ከዛ በኋላ እንደገና ልብሳቸውን ለበሱ ማለት ነው። እንደዚሁም በደዒፍ ሐዲሶች አንዳንድ ዘፈን ያለባቸው ቦታዎች ሄደው እንቅልፍ እንደወሰዳቸው የሚገልጹ ማስረጃዎች እንኳን ከማስረጃ አኳያ ደዒፍ ቢሆንም የሚገልጹ አሉ። ዞሮ ዞሮ አላህ Subhanahu Wa Ta'ala ጠብቆ ነው ያቆያቸው። ግን ትልቁ ጭንቀት የኡመቱ ጭንቀት ነበረ። ያንን ያነሳላቸው ማለት በነበረባቸው ያንን በሰዓቱ የነበረው ከፍተኛ የሆነ ኡመቱ ላይ ያለውን ጭንቀት ማለት ከዛ ሽርክ እንዴት አወጣዋለሁ የሚለውን በሰዓቱ የነበረው የሚሰሩትን ሽርኮች በጣም ይጠየፉ ስለነበረ እንዴት ነው ከዚህ የምወጣቸው ሲሉ አላህ Subhanahu Wa Ta'ala ይህን ሪሳላ አምጥቶ ከዛ ጭንቅ ገላገላቸው። ይሄ ነው ወወደዕና ዐንከ ዊዝረክ፣ ያንን ሸክም ስታስብበት ሲያስጨንቅ የነበረውን ሸክም አንስተንልህ የለም ወይ ይላቸዋል። ከዛ በኋላ ምን አላቸው? ወረፈዕና ለከ ዚክረክ፣ እንደዚሁም ደግሞ ያንተን መወሳት ከፍ አላደረግንም ወይ? ያንተን መወሳት ከፍ አላደረግንም ወይ ማለት ረፈዕና የሚለው ቃል ከፍ ረሱል ሰለላሁ ዐለይሂ ወሰለም ሁሌ ከፍ ብለው እንዲታዩ ለምን ቁድዋ ስለሆኑ መመሪያ ስለሆኑ ከፍ አድርጓቸዋል። ሐታ አይደለም እኛ ሙስሊሞች አይደለንም ካፊሮችም ሲመለከቷቸው ሳያውቁት ከፍ አድርገው ነው የሚመለከቷቸው እና ወደ ላይ ነው የሚሰቅሏቸው። ጠላቶቻቸው ሳያውቁ ይሰቅሏቸዋል ራሱ። ሐታ ሌላ በሽርክ ላይ ያሉ ለምሳሌ ማህተመ ጋንዲ ብንመለከት ምንድን ነበር ያለው? ሙሐመድ ውሸታም ነው ትላለህ ወይ በሚባል ጊዜ ላ፣ ስለ ውሸታም አታውቁም እንዴ እናንተ? አንድ ውሸታም እንኳን ቢሊየን ህዝብ ሊያሳምን አይደለም? በቢሊየን የሚቆጠሩ ህዝቦች ሊያሳምን አይደለም? አንድ ደሳሳ ጎጆ እኮ አይሰራም። ስለዚህ ስለ ውሸታም አታውቁም እንዴ ነው ያላቸው። እና ረሱል ሰለላሁ ዐለይሂ ወሰለም ሁሉም ነው ከፍ የሚያደርጋቸው። እኛም ከፍ ስናደርጋቸው ምንድን ነው አንድ ነገር ከፍ ካለ ለሁሉም ይታያል፣ ለመመሪያነት ያገለግላል ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም አላህ ከፍ እንዲሉ አድርጓቸዋል። ለሰዎች መመሪያ ስለሆኑ እይታቸው ከላይ እንዲታዩ አድርጓቸዋል ማለት ነው። ወረፈዕና ከፍ አደረግንልህ ዚክረክ መወሳትህን። እዚህ ላይ ዑለማዎች ይሄ ረፍዑ ዚክር እንዴት ነው ብሎ አንደኛ አሉ ረፍዑ ዚክር የውመል ቂያማ በሚሰጣቸው ማዕረጋቸው ነው። ለምን ያኔ ሸፋዓ የሚሰጠው ለረሱል ሰለላሁ ዐለይሂ ወሰለም የመጀመሪያ ሸፊዕ የሚሆኑት እሳቸው ስለሆኑ እዛ ቦታ ላይ የሚሰጣቸው ያ ነው አንዱ ረፍዑ ዚክር። ስለዚህ ይሄኛው ረፍዑን ማዕነዊ ነው፣ አላህ Subhanahu Wa Ta'ala ጋር የሚሰጣቸው ክብር ነው አሉ። ረፍዑን ሒሲይ ደግሞ እዚህ ዱንያ ላይ በተጨባጭ የምናየው ደግሞ ዚክር ምንድነው? ከበፊት የነበሩ ነቢያቶች አንስተዋቸዋል፣ አውስተዋቸዋል። ያ ማለት በፊት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት يأتي من بعدي اسمه أحمد እነ ዒሳም ሌሎቹም ስለ ረሱል ሰለላሁ ዐለይሂ ወሰለም ቢሻራ ተናግሯል። ያ ማለት አንዱ ረፍዑ ዚክር ነው። ትውስታቸውን አላህ ከፍ አድርጎታል። ሁለተኛ በነበሩበት ዘመን ነው። በነበሩበት ዘመን ጠላቶችም ሁሉም በቃ ያነሷቸዋል፣ ይፈሯቸዋል። ስማቸው ሲነሳ ይርበደበዳሉ። ስለዚህ ይሄ ደግሞ በሰዓቱ በነበሩበት ነው። ከዛ ደግሞ የሙስተቅበሉም ደግሞ ለወደፊት ለሚመጣው ትውልድም ደግሞ እንደዚሁም ያወሳቸዋል። በአሁን ሰዓት ላይ ረሱል ሰለላሁ ዐለይሂ ወሰለም ሙሐመድን የማያውቅ ሰው የለም ማለት ይቻላል። ስማቸውም እንደነሱ በዓለም ላይ ሰፊ ስም ማለት ሙሐመድ ነው፣ በመስፋፋትም ማለት ነው። እንደዚሁም ደግሞ በመወሳትምና በመወራትም ስለሳቸው ነው ብዙ ሰዎች ካሉት ታሪክ ሰዎች ሲያስቀምጧቸው የመጀመሪያ ተርታ ላይ ባለ ታሪክ ብለው የሚያስቀምጧቸው ረሱል ሰለላሁ ዐለይሂ ወሰለም ነው። እና ትውስታቸው ለወደፊትም እስከ የውመል ቂያማ የሚቀጥል ነው። እንደዚሁም በዘመናቸውም ባለፉትም ደግሞ ተወስተዋል። ስለዚህ ሶስቱም ዘመኖች ሶስት ናቸው፣ ያለፈ፣ በሰዓቱ የነበረና የሚመጣ። በሶስቱም ላይ ረሱል ሰለላሁ ዐለይሂ ወሰለም ዚክራቸውን አላህ ሱብሓነሁ ወተዓላ ከፍ አድርጎታል። ተጨማሪ ደግሞ በካፊሮች ደግሞ ሲነዛ የነበረውን ልጆች የሉትም ስለዚህ ዘሩ ተቆርጧል የሚለውንም ዝም የማስባያ እቺ ቃል ናት። ወረፈዕና ለከ ዚክረክ፣ አንተን እንድትወሳ አድርገናል። ልጆችም እንኳን ባይኖርህ፣ ወንድ ልጆች ናቸው ብዙ ጊዜ ስም የሚያስጠሩትና ወንድ ልጆችም ባይኖርህ አንተ ከማንም በላይ ስምህ የተወሳ ነው። እንደምታውቁት በአምስት አውቃት ሰላት ላይ ረሱል ሰለላሁ ዐለይሂ ወሰለም በየአዛኑ በዓለም ላይ በሚደረጉት በአሁን ሰዓት ላይ ብዙ በየዙህር አዛን እየተደረገ፣ ዐስር አዛን፣ መግሪብ አዛን እየተደረገ ነው። በዚህ ሰዓቶች ላይ በዓለም ላይ ባሉ መስጊዶች ስማቸው እየተወሳ ነው ማለት ነው። ለዚህ ነው ሐሳን ኢብኑ ሳቢት ምን ይላሉ? ወደመ الإله اسم النبي የተባለው የረሱል ሰለላሁ ዐለይሂ ወሰለም ገጣሚ የነበረ ነው። ምን ይላል? ወደመ الإله اسم النبي إلى اسمه إذ قال في الخمس المؤذن أشهد። ምን ይላል ሐሳን ኢብኑ ሳቢት? አላህ ስብሓነሁ ወተዓላ የረሱል ሰለላሁ ዐለይሂ ወሰለምን ስም ከስማቸው ጋር አቆራኘው። ሙአዚኑ በአምስት አውቃት ሰላት ላይ አሽሀዱ በሚል ጊዜ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድ ረሱሉላህ፣ በየአዛኑ ላይ ስማቸው ይወሳል። ሰላት ዐለ ነቢይ፣ እንደዚሁም ደግሞ ነቢያት መላኢከቶች በሙሉ ሰላት ያወርዳሉ። ስንት ናቸው መላኢከቶች ብዛት ታውቁታላችሁ። እንግዲህ ማንም የሚያውቀው የለም ቁጥራቸው። ወማ ያዕለሙ ጅኑደ ረቢከ ኢላ ሁ። እነዛ ሁሉ መላኢከቶች ምን ያህል ብዙ እንደሆኑ ያው በጣም እንግዲህ መገመት ከሚቻለው በላይ ነው። እነዛ ሁሉ ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢይ፣ ረሱል ሰለላሁ ዐለይሂ ወሰለም ላይ ሰላት ዐለ ነቢይ ያወርዳሉ። ስለዚህ ስማቸው በጣም ይወሳል ማለት ነው። በመላኢከቶች ዘንድ ይወሳል፣ አላህ ሱብሓነሁ ወተዓላ ዘንድ ይወሳል፣ እንደዚሁም ደግሞ በሙእሚኖች ዘንድ ይወሳል፣ በጠላቶቻቸውም ዘንድ ይወሳል። ጀነትም ላይ የውመል ቂያማ እንደዚሁ በየውመል ቂያማም ላይ ስማቸው ይወሳል። ስለዚህ በየሁኔታው ላይ አላህ ሱብሓነሁ ወተዓላ ወዷቸው ስማቸው እንዲወሳ አድርጓል። ይህም ደግሞ ለኛም ከፍ ማለታቸውና ስማቸው ወደ ላይ ከፍ ማለቱ ለመመሪያነት እንድንገለገልባቸውና ፋናቸውን እየተከተልን እንድንከተል እንትን ይለናል ማለት ነው። ለዚህ ነው ከፍ ያደረጋቸውን እኛ ረሱል ሰለላሁ ዐለይሂ ወሰለምን አላህ ከፍ አድርጓቸዋል። ስለዚህ እኛ ነን እንጂ ከታች ነን የምንከተላቸው ከላይ መሆን አንችልም። ለምሳሌ እነሱ ከመጡበት መንገድ ውጭ ጨምረን በራሳችን መፍጠር አንችልም። ለምን? መመሪያ አድርጓቸዋል። ከላይ እንድናያቸው ያደረገው ለምንድን ነው? ከፍ ብለው እንዲታዩ እኛ ከላይ እንድናያቸው ያደረገን መመሪያ እንዲሆኑ ነው። ስለዚህ ከታች ያለ ሰው ከላይ ያለን ሰው ሊረግጥ አይችልምም፣ ከላይ መሆን አይችልምም። ስለዚህ ምንድነው መመሪያም ከመከተል ውጭ ሌላ አማራጭ የለንም ማለት ነው። በአእምሯችንን ደስ ያለንን ነገር ፈጥረን ከነሱ ዲን ውጭ ሌላ ነገር መጨመር የለብንም። ለቀድ ካነ ለኩም ፊ ረሱሊላሂ ኡስዋ፣ መመሪያችን ናቸው። መመሪያ ከሆነ ደግሞ ከፊታቸው አንሄድም፣ ከኋላቸው ብቻ እሳቸው የሰሩትን ተከትለን እንሄዳለን። በተለያዩ ምክንያቶች አዳዲስ ነገሮችን መፍጠር አንችልም ማለት ነው፣ በእነዚህ አይነት ነገሮች ላይ ማለት ነው። ጠይብ ወረፈዕና ለከ ዚክረክ። ከዛ በኋላ አላህ ስብሓነሁ ወተዓላ ምን አለ? ፈኢነ መዐል ዑስሪ ዩስራ፣ ኢነ መዐል ዑስሪ ዩስራ። አሁን እዚህ ላይ አላህ ስብሓነሁ ወተዓላ እነዚህ የተቀራኙበት ነገር ምንድን ነው? ከነዚህ ሶስት ነገሮችን ጠቀሰ፣ አላህ ብቻ የሚያደርጋቸውን። እነሱም ምንድናቸው? ሸርሑ ሰድር አላህ ነው ልብን የሚያሰፋው። እንደዚሁም ደግሞ ሁለተኛ ዊዝርንም ወይም ሸክምን የሚያነሳውም አላህ ስብሓነሁ ወተዓላ ነው። ዚክርንም ደግሞ በመወሳትንም ደግሞ ከፍ የሚያደርገው አላህ ስብሓነሁ ወተዓላ ነው። ከዛ በኋላ ምን አለ?
አሁን እንግዲህ ይህን ሁሉ አድርገን ስናዘጋጅህ ከፊት ለፊትህ የሚጠብቁህ ነገሮች አሉ። እነዛ ነገሮች ደግሞ ዑስር ናቸው። ዑስር ማለት ሁልጊዜ ጭንቅ ነገር ወይም ደግሞ የተቋጠረ የተጨናነቀ ነገር አለ። ያ ነገር ሊገጥምህ ይችላል። ግን ያ ነገር ሲገጥምህ አንተ እዚህ ላይ ልብን ሸርሕ ስላደረግንልህ ያ ጭንቅን የምትቋቋምበት ዩስር ሰጥተናል። ዩስር። ስለዚህ አብሮ ከዛ ከጭንቅ ጋር ምን አለ? ዩስር አለ። ይሄ ደግሞ ለሙእሚኖችም ትልቅ ቢሻራ ነው። እናንተ ሙእሚኖች ሆይ ከጭንቅ በኋላ፣ ከጭንቅ በኋላም አይደለም፣ ከጭንቅ ጋር አብሮ ዩስር አለ፣ ማግራራት አለ። አላሁ ስብሓነሁ ወተዓላ ፊርዓውንን እንደዛ ጥሞት ሰዎችን በሚገድል ጊዜ በጎን ዩስር አስቀምጦ ነበር። በቤቱ ውስጥ ሙሳን አስቀምጧል። ሙሳ አንዱ ዩስር ነው። ዩስር ማለት ነገሮችን የሚያገራ ወይም ደግሞ የሚፈታ መፍትሄ ቁልፍ ወይም ፈረጅ ማለት ነው። ይህን መፍትሄ ፊርዓውን ቤት አስቀምጧል። ስለዚህ በዚህ ጭንቅ አለ፣ በዚህ ሙሳ አለ። ያ ሙሳ ፊርዓውን ቤት አደገ። የት ቤት? ዑስሩ ቤት፣ ጭንቁ ቤት፣ የጭንቁ መንስኤ ጋር ቦታ ላይ አደገ ሙሳ ማለት ነው። ስለዚህ በኋላ ደግሞ ለኡመቱ ወይም በዛ ሰዓት ላይ ለተጨነቁት ፈረጅ ሆነ ማለት ነው፣ ሰበብ ሆነ ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ ዑስርን ሲያመጣ ከሱ በኋላ አይደለም ዩስርን ወይም መፍትሄውን የሚያመጣው። ጭንቅን ሲያመጣ ከጭንቁ ጎን እኛ የማናየው የማይታየን ልክ እንደ ሙሳ ፊርዓውን ቤት ተቀምጦ አያውቁም ነበረ መፍትሄ እንደሆነ በእስራኤሎች አያውቁም። እኛም የማናየው የሆነ መፍትሄ በጎን ተቀምጧል ማለት ነው። ስለዚህ ያ መፍትሄ አሁንም እዚህ በሽታ የተለያዩ ነገሮች ሲመጡ እኛ የምናየው ጭንቁን ነው። ፊት ለፊት የሚታየን ማን ነው? ይሄ በሽታው ነው። እንደው ይሄ በሽታ ኮሮና ጨረሰና አጠፋን፣ ኡመቱን ጨረሰ፣ እንደው ምን ይሻለናል? እዚህ ላይ ያለውን በጎን ያለውን ዩስር ግን አይታየንም። በኋላ ግን ሊገለጽልን ይችላል። መቼ? ካለፈ በኋላ በውስጡ ይህ ነገር ምን ሰርቶ ሄደ? ይህ መምጣት ይህ በሽታ መጥቶ ምን አይነት ዩስር ይዞልን መጣ? ከዚህ ከጭንቅ በዚያ በጭንቅ ሰዓት ላይ መጣና ጭንቅ ጨመረብን ስንል በዚህ ጭንቅ ግን እሱ ይዞ የመጣው የሆነ ኸይር ነገር ይኖራል። ያንን ኸይር ግን እኛ አናውቀውም። ስለዚህ በሁሉም ዩስር መሃል የዑስር መሃል ወይም ጭንቅ መሃል ዩስር አለ፣ ፈረጅ አለ ማለት ነው። እና አላህ Subhanahu Wa Ta'ala بعد عسر يسرا በሌላ አያት ላይ بعد عسر يسرا ነው ያለው። ከጭንቅ በኋላ ፈረጅ አለ። ግን እዚህ ላይ ግን فإن مع مع ነው ያለው። مع ማለት ጋር ማለት ነው። ከጭንቅ ጋር አብሮ መፍትሄ አለ። ከጭንቅ ጋር አብሮ ይህን ጭንቅ የሚፈታ ነገር አለ፣ ወይም ደግሞ የሆነ መፍትሄ አለ። ስለዚህ ያን መፍትሄ ለዚህ ሁለት ነው ማለት ነው። የመጀመሪያው የማናየው መፍትሄ አለ፣ በኋላ ደግሞ የሚመጣ መፍትሄ አለ። ስለዚህ አላህ ምን አረገ ሲገልጽልን እዚህ ላይ ፈኢነ መዐል ሁለት ጊዜ ነው የገለጸው። ፈኢነ መዐል ከጭንቅ ጋር ፈኢነ መዐል ዑስሪ ዩስራ ከጭንቅ ጋር መፍትሄ አለ አለ። ይሄ ዩስር የሚለው የመጀመሪያው የተገለጸው በአረበኛ ህግ አል የሚባለው ነገር ወይም አልዑስር ፈኢነ መዐል ዑስር አልዑስር የሚለው ቃል አል የተጨመረበት እንደ the የምንለው በእንግሊዝኛ article የገባበት the ይህ ምን ሆኗል? የታወቀ ነው፣ አንድ ነው ማለት ነው። ጭንቁ አንድ ነው። አል ከገባበት አንድ ነገር ቀጥሎ መቶ ብናወራ ሰውየው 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 ያው ሰውዬ ነው ማለት ነው። ጭንቁ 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 ያን ብናወራ ያው ጭንቅ ነው፣ አንድ ጭንቅ ነው። ጭንቁ መጣ፣ ከዛ በኋላ እንደዚህ ሆነ፣ ከዛ ጭንቁ እንደዚህ ሆነ፣ ጭንቁ እንደዚህ ሆነ ካወራን ይህ አል የሚለው ሲገባ አንድ ነው ጭንቁ ማለት ነው። ምንም አድርገ ቢደጋገም ማለት ነው። ግን አል ካልገባበት በአረበኛ ህግ ወይም በእንግሊዝኛ the የሚለው ቃል ካልገባ ብዙን የተለያየ መሆኑን ነው የሚገልጸው። ስለዚህ አሁን ዩስር የሚለው ላይ አል አልገባበት። ዩስር የሚለው ያለ ታዕሪፍ ወይም article ሳይገባበት ነው የተቀመጠው። አል የሚባል ነገር የለውም። ዩስር ስለዚህ ብዙ አይነት ነው ማለት ነው። ፈረጅ ብዙ አይነት ነው። እንደገና አል መግባቱ ዑስር ላይ ጭንቅ ሁላችንም እናውቀዋለን። አሁን በአሁን ሰዓት የተከሰተውን ጭንቅ ሁላችንም ስለምናውቀው article ተጠቀመ አላህ Subhanahu Wa Ta'ala፣ አል የሚለውን አስገባለን፣ የምናውቀው ጭንቅ ማለት ነው። ዩስር ላይ ግን እንዴት እንደሚመጣ መፍትሄ ስለማናውቅ አላህ አል የሚል አላስገባበትም። ይሄ ወይም ማሳወቂያ የሆነውን article አልጨመረበትም። ያ ማለት መፍትሄ መቼ እንደሚመጣ አናውቅም።
ሁለተኛ መፍትሄ አንድ ሳይሆን ብዙ አይነት መፍትሄዎች ስላሉ ጭንቁ አንድ ነው፣ መፍትሄዎች ግን ብዙ መፍትሄዎች አላህ ስለሚያመጣ እዚህ ላይ አላለመግለጹ የተለያዩ መሆናቸውን ነው። የመጀመሪያው ዩስር إن مع العسر يسرا وإن مع العسر يسرا። ስለዚህ የሁለተኛው ዩስር ሌላ ዩስር ነው ማለት ነው። የሁለተኛው መፍትሄና የመጀመሪያው ላይ የተጠቀሰው መፍትሄ የተለያዩ ናቸው። ጭንቁ ግን አንድ ነው፣ መፍትሄዎቹ ግን ሁለት ናቸው። ለዚህም ነው ሰይድና ዑመር ለአቡ ዑበይዳ በላኩት ደብዳቤያቸው ላይ ምንድን ነው ያሉት? ፈኢነ ዑስር፣ ይሄ ዑስር አንዱ ጭንቅ ላ የግልቡ ልዑስረይን፣ ሁለት ጭንቆችን ወይም ሁለት መፍትሄዎችን አያሸንፍም። አንድ ጭንቅ ሁለት መፍትሄዎች ሊያሸንፍ አይችልም። አላህ እዚህ ላይ ጭንቁን የጠቀሰው አንድ ጭንቅ ነው፣ መፍትሄዎችን ግን ሁለት ነው የጠቀሰው። ስለዚህ አንድ ጭንቅ ሁለት መፍትሄዎችን አያሸንፍም። አብዱላህ ብን መስዑድም ምን አሉ ሲገልጹ ለው ካነ አልዑስሪ ደኸለ ጁሕረን ፈአኽረጀሁ ልዩስር፣ የሆነ ጉድጓድ ውስጥ እንኳን ቢገባ ይሄ ጭንቅ የሚባለው ነገር መፍትሄ ከዛ ጎልጉሎ ያወጣዋል። ስለዚህ መፍትሄ አለው። ስለዚህ ኡመቱ ተስፋ አትቁረጡ እያለ በሁሉም ነገር ላይ ሙስሊም ተስፋ አይቆርጥም። በእያንዳንዱ ነገር ላይ አላህ Subhanahu Wa Ta'ala መፍትሄ አበጅቶለታል። ያ መፍትሄ ግን ሱብሃንአላህ ወይ ወደ ጀነት መግቢያ መፍትሄ ይሆናል፣ ፊት ለፊታችን ያለው ያ ጭንቅ ወደ ጀነት የሚወስደን ይሆናል። ያ ጭንቅ ደግሞ ወይ ደግሞ የዱንያ በፊት የነበሩትን ያልሆኑ በሽታዎቻችንን የልብና በሽታችንን ጠራርጎ ይዞ የሚመጣ ጭንቅ ሊሆን ይችላል። ብቻ በጭንቅ ውስጥ የሆነ መፍትሄ ጥሩ የሆነ ኸይር ነገር በውስጡ ይዟል ማለት ነው። ስለዚህ ኡመቱ አሁን ደስ ሊለው ነው የሚገባው። አላህ Subhanahu Wa Ta'ala በሁሉም ሐል ሊመሰገን ነው የሚገባው። በሁሉም ሐል ወደን ልንቀበል ነው የሚገባው። አላህ ጋር ምንም የምትጠፋ ነገር የለችም። በእያንዳንዷ አንድ ሰው እኮ በጭንቁ ቢናደድ በችግር ጊዜ ቢበሳጭ የሚጨምረው ነገር የለውም። ሁለት ሰዎች ወደ ሆስፒታል ገብተው ካንሰር አለባችሁ ቢባል አንደኛው ተናደደና ተበሳጭቶ ለምን ብሎ ቢል፣ አንደኛው ደግሞ አልሐምዱሊላህ ቢል፣ ይሄኛው አልሐምዱሊላህ ያለው መፍትሄ አያገኝም። ይሄኛው ደግሞ የተጨነቀውና የተቆጣው መፍትሄ ያገኛል ማለት አይደለም። እንዳውም መፍትሄ እዛኛው ጋር ነው ያለው። ለምን አላህ አገራለት። ይህ ነው ሸርሕ ሶድር ማለት ልብን መክፈት የሚባለው ነገር። ጭንቅና በላ ሲመጣ አንደኛው ዩስር ልቡ ለአላህ Subhanahu Wa Ta'ala ተከፍቶ አላህን ማመስገን መቻል ሲችል ይሄ አንዱ ዩስር ነው፣ አግርቶለታል ማለት ነው። ችግሮች መፍትሄ አምጥቶለታል ማለት ነው። ስለዚህ አንዳንድ አሪፎችና የአላህ Subhanahu Wa Ta'ala እውነተኛ ባሪያዎች የሚባሉት እነዛ ምን ነበሩ? ዑስርን ፈረጅ አድርገው ነበር የሚያዩት። ጭንቅን ፈረጅ አድርገው ያዩታል፣ መፍትሄ አድርገው ያዩታል። ለምን? በዛ ውስጥ ያለውን እንትን ይታያቸዋል፣ ኸይር ነገር ይታያቸዋል። እንደውም ደስታ በደስታ በሚሆን ጊዜ ነበረ እሳቸው እንትናቸው ምንድነው እዚህ ላይ ዑስር የሚባለው ነገር በውስጡ የያዘው ነገር ትልቅ ኸይር ነገር አለው ማለት ነው። እና ይህንን ልንረዳ ይገባል። አላህ Subhanahu Wa Ta'ala እችን ተፍሲር በዚህ ወቅት ላይ እንድናስተምር አላህ Subhanahu Wa Ta'ala ሲያግዘን ይህንን ያለብንን ችግር እንዴት አድርገን ነው ለአላህ Subhanahu Wa Ta'ala ጋር መፍትሄ ማግኘት የምንችልበት means? አሁንም ዑስር አለ። የዚህ ዑስር በውስጡ ዩስር ይዟል። የዚህ ዑስር በኋላም ደግሞ ሙሉ ለሙሉ መፍትሄ የምናገኝበትም ነገር አለ። ለእነዚህ ነገሮች ታዲያ ምን ማድረግ አለብን ስንል አላህ ቀጥሎ ምን አለ? ፈኢዛ ፈረግተ፣ ፈኢዛ ፈረግተ በምታጠናቀቅ ጊዜ፣ ምን በምታጠናቀቅ? የዱንያ ስራህን አልገለጸውም። የዱንያ ስራህን፣ የአኺራ ስራህን፣ ሰላትህን፣ ዒባዳህን፣ ምንህን አልገለጸም። ግን እዚህ ላይ ስታጠናቀቅ ሲል ማጠናቀቅ ያለብን ግዴታዎች አሉ ማለት ነው። የሰው ልጅ ግዴታዎች እንዳሉበት አላህ እየነገረ አንድ ሰው ፈራግ ወይም ማጠናቀቅ ያለበት ስራ እንዳለው እየነገረን ነው። ስታጠናቀቅ ብሎ መነሳቱ ማጠናቀቅ ያለብን ነገር አለ። የሰው ልጅ ዝም ብሎ አይደለም እንዲቀመጥ የተፈለገው። በዱንያውም ላይ መስራት ያለበት ኃላፊነትና ግዴታዎች አሉ፣ መወጣት ያለበት ግዴታዎች እነዛ ናቸው አንዱ። ስለዚህ ማጠናቀቅ አለበት። ያን የቤተሰቡ ግዴታ፣ የልጆቹ ግዴታ፣ የዝምድናው ግዴታ፣ የኡመቱ ግዴታ፣ ብዙ ግዴታዎች አሉበት። እነዛ ግዴታዎችን ማጠናቀቅ አለብህ። ካጠናቀቅክም በኋላ ደግሞ ማረፍ የለብህ። ምንድን ነው ፈንሰብ? እዚህ ላይ ፈንሰብ ማለት ምንድን ነው? እንደገና ልፋ ነው። ስታጠናቅቅ ልፋ፣ ከልፋት ወደ ልፋት ነው። ያ ማለት ሙእሚን ረፍት የለውም ማለት ነው አይደለም። ረፍት አለው፣ ግን የሚያገኘው ያን ረፍት በዛ በልፋት ውስጥ ነው። ያ ማለት አንድ ሰው ለምሳሌ ዒባዳ ውስጥ ወይም ጂሃድ ውስጥ ከሆነ ከጂሃድ ተመልሶ የሚያርፈው የት ላይ ነው? ዚክር ላይ ያርፋል። ፈንሰብ በዚክር ይደክማል፣ በዚክር ላይ ይለፋል፣ በሰላት ላይ ይለፋል። የዛኛውና የዚህኛው ጣዕም ይለያያል። ያንኛውን ሲያጠናቅቅ ወይም የዱንያ ስራው ይሆናል። በዱንያ ስራው ላይ ሲሰራ ሲሰራ ውሎ ማታ ቤት ይገባል። በምን ያርፋል? አላህ ጋር በመገናኘት ሙናጃ በማድረግ ያርፋል። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ቢላልን ከዱንያ ጉዳዮች እንደው ከጭንቅ ነገሮች ከመሳሰሉት ነገሮች ማረፊያ ያደርጉት ሰላት ነው። ምን አሉ? ያ ቢላል አሪሕና ቢሰላ፣ በሰላት አሳርፈን ይሉ ነበር። ማረፊያቸው ማን ነው? ሰላት ነው ማለት ነው። ስለዚህ ከጭንቅም የሚወጡት ከተለያዩ ከዱንያ ጭንቆች በሰላት ነው የሚደበቁት። እኛ ደግሞ ሰላትን ምንድነው? አሪሕና ሚነ ሰላት፣ ከሰላት እንገላገል። ስለዚህ ያ ምንድነው? ፈህም እኛ አልተረዳንም ማለት ነው። የአንድ ነገር ከጭንቅ የምንገላገልበት means ዒባዳ መሆኑን አላወቅንም። ሰው አንድ ሰው ሲጨንቀው ቀጥታ ወዴት ነው የሚሄደው? ወይ መጠጥ ቤት ይሄዳል። ተጨናነኩኝ፣ ቀጥታ ወደ መጠጥ ቤት፣ ወይ ደግሞ ሂዶ እንደ ወይ ሐሺሽ ሊሄድ ይችላል፣ ወይ የተለያየ ነገር፣ ወይ ሂዶ መዝናናት ሌላ ወደ ውጭ ሊሄድ ይችላል፣ ሊሳፈር ይችላል፣ የተለያየ ነገር ያደርጋል። ተጨናንቅ ያለው ሰሞኑን ማምለጫ ግን የዛ ማምለጫው ቦታውን አላወቀውም፣ አድራሻ ተሳስቷል። ያ አድራሻ የት ነው? ፈንሰብ፣ ፈንሰብ ላይ ይገኛል። ፈንሰብ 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 የምትለው ቃል በል ተነስ፣ ስራ፣ ወደ ዒባዳህና ከዛ ያም ረፍት ታገኛለህ እዛ ቦታ ላይ። ጣቢያው እዛ ጋር ነው ማረፊያውና። ሰይድና ዑመር ምን ይሉ ነበር? ወጣቶች አይተው ዝም ብለው ሲንቀዋለሉ ካዩ ምን ይሉ ነበር? በጣም ያዝኑ ነበር። አና አክረሁ ይላሉ፣ እኔ በጣም እጠላለሁ ይላሉ። እንደማ አራኩም ኻሊያን ሰባህለላን ይላሉ። ሰባህለላ ማለት ቃሉ እኔ ድሮ ስድብ ይመስለኝ፣ ሰባህለላ አዎ ስድብ ነው በእርግጥ። የሚያስቀሩ ቁርአን የሚያስቀሩ ሼኾች ሰባህለላ ሲሉ ምንድነው የገጠር ስድብ ምናምን ይመስለኝ ነበር። ሰባህለላ የሚለው ቃል ግን ሰይድና ዑመር የተጠቀሙበት ቃል ነው። ሰባህለላ ማለት አጓጉል ማለት ነው። አጓጉል የሆነ ሰው ወይ አይሰራም፣ ተንቀሳቅሶ እንትን አይልም፣ ወይ የዱንያውን ስራ አይሰራም፣ ወይ የአኺራውን ስራ አይሰራም። ከዚህም ከዛም ያልሆነ አጓጉል ዝም ብሎ ጊዜውን የሚያሳልፍ። አንዱን እንዳሉት ከእንቅልፍ ልክ እንደተነሳ ምን ታደርጋለህ ሲጠየቅ፣ ከእንቅልፍ ልክ እንደነቃ ምን ታደርጋለህ? ትንሽ ጋደም እላለሁ፣ ትንሽ አረፍ እላለሁ አለ። ያ ማለት ምንድነው? ከእንቅልፍ ወደ እንቅልፍ ነው። ስለዚህ አሁን ይሄ በቃ የዛ አይነቱን ሰው ሰይድና ዑመር እንደዛ አይነቱን ሰዎች አልወዳቸው። ለምን? ከስራ ወደ ስራ ነው። እረፍትም ያለው ዒባዳ ላይ ነው። እረፍትም ያለው ዚክር ላይ ነው። ስለዚህ ፈኢዛ ፈረግተ ስታጠናቅቅ ዋጅቦችህን ግዴታዎችህን ያሉብህን ዋጅቦች ስታጠናቅቅ ፈንሰብ ወደ ጌታ እንደገና ታገል፣ ልፋ። ቀኑን ከዱንያህ ጋር ሌሉን ከአኺራህ ጋር። በዚህ ላይ ደግሞ እንቅልፍም ምንም አላህ ፈቅዶልናል። ራሓችንንም ረፍታችንንም ወስኖልናል። ስለዚህ ብቻ አጓጉል ሆኖ መቀመጥ የሚባል የሚያልፍ ሰዓት የለም። ሌሊት ሊቆም ቢተኛ ራሱ ዒባዳ ነው ለሱ ያኔ ራሓ። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም በእያንዳንዱ ነገራቸው ላይ ሐታ ይገርማቸዋል። የሚገርም ነገር ልንገራቸው። ረሱል ሰለላሁ ዐለይሂ ወሰለም ዚክር የማያደርጉት ሽንት ቤት ሲገቡ ነበር። ያችን ሰዓት ምን እንደሚሉ ታውቃላችሁ? ከሽንት ቤት ሲወጡ ጉፍራነክ ማረኝ ጌታ ይላሉ። ለምን እዚህ ቦታ ላይ ዚክር አላረኩም? ጉፍራነክ በሚል ይጨርሳሉ። ሁልጊዜ ከሽንት ቤት ስንወጣ ጉፍራነክ እንላለን። ይሄን ዱዓ እናውቀዋለን መቼም። ረሱል ሰለላሁ ዐለይሂ ወሰለም ጉፍራነክ ይላሉ። ለምን ሽንት ቤት ውስጥ ዚክር ማድረግ ስለማይፈቀድላቸው በዛች በዓት ላይ ዚክር ያደርጉ ነበር። ካነ የዝኩሩላህ ፊ ኩሊ አሕያኒ፣ በሁሉ ነገራቸው ላይ ዚክር ያደርጉ ነበር። በእያንዳንዱ ሁኔታቸው ላይ ተቀምጠው ቆመው አላህን ያስታውሱ ነበር። አይሻ ይህን ሁኔታ ስትናገር ሌሊት እንኳን ቆመው በቃ ሰውነታቸው እስከሚንቀጠቀጥ ይሰግዱ ነበር። ከዛ በኋላ አይሻ እንደ ወንጀልህ ምሮላቸው ምሮልህ የለ እንደ ያ ረሱላህ ያለፈውን የሚመጣውን ወንጀልህ ምሮልህ የለ ለምን ለምን ይህን ሁሉ ልፋት ስትላቸው አፈላ አኩኑ አብደን ሸኩር፣ ለአላህ አመስጋኝ ባሪያ አልሆንም ነበር አልሆንም እንዴ ይላሉ። ስለዚህ ሀያታቸውን በሙሉ በዚክር ነው የሚያሳልፉት። ትርፍ ጊዜ የሚባል ነገር የላቸው። ትርፍ ሰዓታቸው በዚክር ያልፋል። ዚክር እኮ የሚያደክም ጊዜ የሚወስድ ነገር አይደለም። ዚክር በጣም ቀላል ነገር ሸክምም አይደለም። ስለዚህ በእያንዳንዱ ሐላቸው ላይ ረሱል ሰለላሁ ዐለይሂ ወሰለም አላህን ያስታውሳል። ስለዚህ እኛም ደግሞ ከስራችን ደክመን ስንመጣ ማረፊያችንን ዚክር ብናደርግ፣ ማረፊያችንን ቁርአን ብናደርገው፣ ተቀምጠን ማረፊያችንን ሰላት ብናደርገው፣ ይህንን ብንለምድ በዓለም ላይ እንደኛ አይነት ደስተኛ ሰው እኛም ጭንቅን በሙሉ መፍትሄ አለው። ያኔ የጭንቃችን በሙሉ መፍትሄ እናገኝበታለን። አንድ ሰው ስፖርተኛ ሲሆን ለምንድን ነው ስፖርት የሚሰራው? ነገሮች ሁሉ እንዲቀሉለት። ሰውየው ስፖርተኛ ከሆነ መሸከም ከጀመረ ራሱ መጀመሪያ አልፍቶ ከተዘጋጀ ማንኛውንም ሸክም በቀላሉ መሸከም ይችላል። ለምን? ሰውነቱ ዳብሯል፣ ለምዷል። ይሄ ደግሞ ነገሮችን ዝም ብሎ ተኝቶ የሚያሳልፈው ደግሞ ነገ ይሄን ነገር ተሸከም ብትለው ሸክሙ ይከብደዋል፣ መሸከምም አይችልም። ለምን? አልለመደም፣ ሰውነቱን አላዘጋጀውም። ነገሮችን ቀለል አድርጎ ነው የተመለከተው። ተማሪም እንደዚሁ በትምህርቱ ላይ ነገሮችን ቀለል አድርጎ አይ ትምህርቱ ቀላል ነው ብሎ ካሰበ ካልተዘጋጀበት በኋላ ሸክም ሆኖ ይመጣበታል ቀላሉ ትምህርት እና ሊወጣው የማይችለው ፈተና ይመጣበታል። እኛም አሁን ራሳችንን ስለማናዘጋጅና ለፈተና ፊት ለፊታችን ላሉት ነገሮች ቅድሚያ ዝግጅት ስለማናደርግ እንጂ ነገሮች ሁሉ ቀላል ናቸው። አሁንም ፊት ለፊታችን ወደ አላህ Subhanahu Wa Ta'ala ለመመለስ ጥሪ አቅርቦልናል። አላህ ምን አለን? ከዚህ በኋላ ፈኢዛ ፈረግተ ፈንሰብ ካለ በኋላ ወኢላ ረቢከ ወደ ጌታህ ደግሞ ወደ ጌታህ ወደ አላህ Subhanahu Wa Ta'ala ብቻ ወኢላ ረቢከ ወደ ጌታህ ብቻ ማለት ነው። ፈርገብ እሱን ብቻ ከጅል፣ ወደ እሱ ከጅል። የምትለምንም ከሆነ እሱን ብቻ ለምን፣ የምታልፈው ፍላጎትን በሙሉ ለእሱ አድርግ። ወየድዑነና ረገበን ወረሀበን የምትከጅላቸው ከአላህ Subhanahu Wa Ta'ala አሉ። እነዛን ነገሮች ደግሞ ከሱ ከጅል። አላህ Subhanahu Wa Ta'ala ሁሉንም ሊሰጥህ ዝግጁ ነው፣ ግን ወደ እሱ ብቻ ይሁን። ልክ አላህ Subhanahu Wa Ta'ala ኢያከ ነዕቡዱ ወኢያከ ነስተዒን የሚለውን ትርጉም እዚህ ጋር እናገኛለን። አንተን ብቻ ነው የምናመልከው፣ በአንተ ብቻ ነው የምንታገዘው። ስለዚህ አሁንም በዚህ ውስጥ ማለት ነው ምን አለ? አላህ Subhanahu Wa Ta'ala እኔ ያለኋችሁ እኔ ብቻ ነኝ ያለኋችሁ ነው እንጂ ያለው። እዚህ ላይ ለምንድን ነው ወኢላ ረቢከ ፈርገብ ወኢላ ረቢከ አላለም? ፈርገብ ብሎ ቢያስቀድም ፈርገብ ኢላ ረቢክና ወኢላ ረቢከ ፈርገብ ይለያያል። በአረብኛ መቀደም ያለበት ካልቀደመ ወይም ቨርቡን በኋላ ካመጣው ፈርገብ ኢላ ረቢክ ሳይሆን ወኢላ ረቢከ ፈርገብ ብሎ ሲያስቀምጠው እዚህ ላይ ምንድነው ሐስር ነው፣ ወደሱ ብቻ መሆኑን እየገደበ ነው። ገደበው ማለት ነው። ወደሱ ብቻ ከጅል፣ ስትለምንም እሱም ብቻ ለምን። ታዲያ እዚህ ላይ ዑለማዎች የተለያየ ተፍሲር አላቸው። ፈኢዛ ፈረግተ ፈንሰብ የሚለው ከየትኛው ከሰላት ከዱንያ ጉዳይ ወደ አኺራ ጉዳይ ነው። ከአኺራ ወይም ደግሞ ከጂሃድ ወደ ዒባዳዎች ነው። የተለያየ ትርጉም ሰጥተውታል። ዞሮ ዞሮ በእነዚህ መስመሮች ላይ ተገኝና ከኔ ብቻ ፈልግ። እዚህ ላይ ተውሂድ ሁል ጊዜ ይከተላል ማለት ነው። ተውሂድ አብራ ትመጣለች። እዚህ ሱራውም ላይ በተለያዩ የምናያቸው እንትኖች ላይ አብራ መጨረሻ የምትመጣው ወደሱ ብቻ ከሱ ውጭ ያለን ነገር መከጀል እንደሌለብን። እዚህ ሱራ ላይ የምንማራቸው ብዙ ነገሮች ቁም ነገሮች አሉ። አንደኛ አላህ Subhanahu Wa Ta'ala ነቢዩን ሰለላሁ ዐለይሂ ወሰለም ቢሻራ ገና አዲስ ነብይነቱ ነው፣ ቢሻራ ላከላቸው። እሱ ይሄንን ትወሳለህ ትነገራለህ እያላቸው ወረፈዕና ለከ ዚክረክ። ግን ያኔ ገና አዲስ ናቸው ረሱል ሰለላሁ ዐለይሂ ወሰለም። አዲስ ነብይ ሆነው ባሉበት ሁኔታ ማንም በማያውቃቸው የቲም ሆነው እዛ መንደር ላይ መካ ላይ ሆነው ትወሳለህ ይላቸዋል። ያ ማለት አላህ Subhanahu Wa Ta'ala እያረጋገጠላቸው ነው፣ ቢሻራ እየሰጣቸው ነው። ረሱል ሰለላሁ ዐለይሂ ወሰለም በእነዚህ ቢሻራዎች ልባቸውን ደግሞ ምን አደረገላቸው? ሸርሕ አድርጎላቸዋል። ለዚህም የሚመጣባቸውን በላ ሁሉ መሸከም ችለዋል። በአንድ ጊዜ በመካ እያሉ ሰሐባዎች መጥተው ጭንቃቸውን ሲነግሯቸው እዩ እየተሰቃየን ነው፣ ወገባችንን እያቃጠሉ ነው፣ እንደዚህ በብረት የተለያዩ ድብደባ ይደርስብናል ሲሉ ረሱል ሰለላሁ ዐለይሂ ወሰለም ምን ይሏቸው ነበር? ለዩቲመነ አላሁ ሀዘል አምር፣ ይህንን ነገር ጉዳይ አላሁ Subhanahu Wa Ta'ala ይሞላዋል። የት?
አንድ ሰው እስከ ሐድረመውት ድረስ ሲሄድ፣ ከዚህ ተነስቶ እስከ ሐድረመውት ሲሄድ ምንም ከአላህ በስተቀር ምንም የሚፈራበት ሳይኖረው ማንንም ሳይፈራ የሚሄድበት ጊዜ ይመጣል። ማለት በዓለም ላይ ይሰራጫል። ከሰማይ ከምስራቅ እስከ ምዕራብ ያለው ታየኝ፣ አላህ አሳየኝ አሉ። ከዛ በኋላ ዲኔ እዛ ድረስ ጫፍ ድረስ እንደሚደርስ ይህ ዲን አላህ አሳይቶኛል ይላል። እዛ ያየሁት ድረስ ዲኑ ይስፋፋል ብሏል። ያን ይሄን የሚሏቸው ገና መካ ውስጥ እያሉ ገና 30 ምናምን እያሉ በጣት የሚቆጠሩ ሆነው ይህ ስቃይ በሚደርስባቸው ጊዜ ይሄን ይነግሯቸው ነበር። ولكنكم تستعجلون ግን ትቸኩላላችሁ ይላሉ። ይሄ ሁሉ شرح الصدر ነው። ልቦናቸውን ከፍተውታል። መዲናም ላይ የዙ አይነት ሁኔታ አንድ ሰው ሽንት ቤት መሄድ የሚፈራበት ሰዓት ላይ ሰሐባዎች ተጨናንቀው መዲና ተወራ በጠላት እንደው ሽንት ቤት መሄድ እኮ የምንፈራበት ሰዓት ነው ያለነው ሲሉ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? የዛ ሰዓት ላይ فتحت لي قيصر፣ فتحت لي ሻም ተከፈተችልኝ፣ ኢራቅ ተከፈተልኝ፣ ኩፋ ይህንን ኪስራ እያሉ ይናገሩ ነበር ረሱል ሰለላሁ ዐለይሂ ወሰለም። ታዲያ ሙናፊቆች ምን ይላሉ? እንዴ በዚህ ጭንቅ ሰዓት ላይ እኛ ሽንት ቤት መሄድ በፈራንበት ሰዓት ላይ ስለ ኪስራ መከፈትና ስለ ሻም መከፈት ይነግረናል እንዴ ይሉ ነበር። ግን አላህ Subhanahu Wa Ta'ala ሐቂቃ አደረገው ያንን ነገር። ይሄ ነው ሸርሕ الصدر ማለት። እኛም አርቀን ነው ሙእሚኖች የሚመለከቱት አርቀን ከዚህ አላህ Subhanahu Wa Ta'ala በላ በኋላ ምንድነው የሚያመጣው? ኸይር ነገር ነው። አላህ ለኛ ኸይር ነው። ብንሞት ሸሂድ ነን። አላህ በዚህ ሰብር አድርገን ከሞትን ሸሂድ ነን፣ ኸይር ነው። እዚህም አድኖን ደግሞ ወደፊታችንን ደግሞ በዚህ ምክንያት ካስተማረን ደግሞ ከተማርንበትም ኸይር ነው። ወደፊታችንን ህይወታችንን መለወጥ ከቻልና አላህ በቀላሉ ሊያጠፋ እንደሚችል ተምረንበት ይህንን አሁን ያለነውን በላ ማሳለፍ ከቻልን ይህም ትልቅ ኸይር ነው። ስለዚህ የትኛው ነው ሸር? عجبا لأمر المؤمن ይላሉ። የሙእሚን ነገር ይገርመኛል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። كل أمره له خير፣ ያለው አምሩ ጉዳይ ሁሉ ኸይር ነው ይላል። فليس ذلك لأحد إلا للمؤمن፣ ይሄ ለሙእሚን እንጂ ለማንም የሚያገኘው ማንም የሚያገኘው ስጦታ አይደለም ይላል። إذا أصابته سراء ኸይር ነገር ስታገኘው شكر፣ በዛ ያመሰግናል። فكان خيرا ለሱ ደግሞ ይሄ ትልቅ ኸይር ነው። وإن أصابته ضراء መጥፎ ነገር ካገኘችውስ صبر ይታገሳል። فكان خيرا ይሄም ትልቅ ለሱ ኸይር ነው። እኛ በሁሉም ኸይሮች የተወረርን ሰዎች ነን። በሁሉም ቦታ ኸይር ነው የወረረን። በዚህ ኸይር በላው ኸይር ነው፣ ነስሩም ኸይር ነው። ግልጽ ነው። ስለዚህ በእያንዳንዱ ጭንቅ ውስጥ ነስር አለ። አላህ Subhanahu Wa Ta'ala ያኔ ረሱል ሰለላሁ ዐለይሂ ወሰለም በጠላቶች የተከበቡትና ሲያሯሩጣቸው ያንን ነስር ብሎታል እኮ አላህ። ረሱል ሰለላሁ ዐለይሂ ወሰለም ሂጅራ በሚያደርጉ ጊዜ ያንን አላህ Subhanahu Wa Ta'ala በቁርአን ላይ إذ نصره الله አላህ Subhanahu Wa Ta'ala ያንን ነስር ብሎ ጠርቶታል ረሱል ሰለላሁ ዐለይሂ ወሰለም። ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن إن الله معنا። ያኔ አላህ Subhanahu Wa Ta'ala ለረሱል ሰለላሁ ዐለይሂ ወሰለም وقد نصره الله من قبل በፊት ነስር አድርጎታል እኮ እናንተ ከእናንተ ከሰሐባዎች ነስር ከምታደርጉት በፊት አላህ Subhanahu Wa Ta'ala ረሱልን ነስር አድርጎላችኋል። መቼ? ያኔ በጭንቅ እየተባረሩ ካፊሮች ከኋላ በሚከተሏቸው ጊዜ ለምን ረሱል ሰለላሁ ዐለይሂ ወሰለም ሳይጨናነቁ ነበር የሚሄዱት። አቡበከር ወደ ኋላ ወደፊት ሲያዩ ረሱል ሰለላሁ ዐለይሂ ወሰለም ወደፊታቸው ነበር የሚያዩት። ከዛ ያ ረሱላህ እዚህ እያዩን እኮ ነው፣ ሱራቃ ተከተለ፣ በዚህ ጠላቶች እኮ የተከተሉ ነው። ረሱል ሰለላሁ ዐለይሂ ወሰለም ከምንም አልቆጠሯቸው። ሐታ እዛ ጋሩ ሂራ እንኳን ደርሰውባቸው ፊት ለፊታቸው እንኳን እዛ ወረድ ቢሉ እግራቸውን ቢመለከቱ ረሱል ሰለላሁ ዐለይሂ ወሰለም ያዩ ነበር። በዛ ሁኔታ ላይ እንኳን ረሱል ሰለላሁ ዐለይሂ ወሰለም አልተጨነቁም ነበር። ما بالك باثنين الله ثالثهما ይሉታል አቡበከር በተረጋጋ መንፈስ ምን ይመስልሃል ሁለት ሰዎች አላህ ሶስተኛቸው ይሁን በእነሱ ምን ያገኛቸዋል ብለህ ታስባለህ? እንዴ لو أن أحدا رأى قدمه ወደ እግሩ እኮ ቢመለከት ያየናል። ወደ እግሩ እንደዚህ ቢመለከት ከዛ ውስጥ ወደ ጋሩ ውስጥ እያለ ያየናል እኮ ያ ረሱላህ። ረሱል ሰለላሁ ዐለይሂ ወሰለም ይሁሉ አላስጨነቃቸው። ከሳቸው የሚጠበቀውን ግን ሙሉ ነገር አድርገዋል። ሰበብ የምትባለዋን ነገር በሙሉ እዚህ ላይ አሁን የምንማረው ነገር አለ። እኛ ከሰበብ ወደ ኋላ ማለት የለብንም። በሰበብ ማለት ማንኛውም በህክምና በምንም የምናገኛቸው ሰበቦች በሙሉ ማድረግ አለብን። ረሱል ሰለላሁ ዐለይሂ ወሰለም ያኔ ወደ መዲና ሲሄዱ በአስራዎች የሚቆጠሩ ሰበቦችን ፈጽመዋል ከሙሽሪኮች ለማምለጥ። ግን ያ ሁሉ ሆኖ ረሱል ሙሽሪኮቹ ደርሰውባቸው ነበር። ምንድን ነው ያደረጉት? ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና መንገድ መሄዳቸውን ትተው ወደ ሻም መንገድ ያዙ። ይሄ አንድ ማታለያ መንገድ ነው። በመዲና መንገድ ከሄዱ ይከተሏቸዋል ጠላቶች። ሁለት መጀመሪያ ነገር አልይን እሳቸው ቦታ አሳድረውታል። ጠላቶቻቸው አልይን ነው መጥተው ያገኙት። ሁለተኛ ጓደኛ አቡበክርን ይዘዋል። ከዛ ሄዱ፣ መንገድ አሳባሪም በጎን ይዘዋል፣ መንገድ የሚያሳብራቸው። እንደዚሁም ደግሞ የሄዱበትን ፋና ደግሞ የሚያጠፋ እረኛ አድርገዋል። እረኛው ፍየሎቹ እየሄደ የነሱን የሄዱበትን ፋናቸውን እንዳያገኙ በዛ ተከታትሎ የሚያጠፋ አዘጋጅ። የቁረይሾችን ወሬ የሚያዘጋጅ ደግሞ አብዱላህ ኢብኑ አቡበከር የአቡበከር ረዲየላሁ ዐንሁ ልጅ የቁረይሾችን ዜና እዛ ሂዶ እንደ ሰላይ ሆኖ የሚከታተልም ሰው አድርገዋል። ያኒ ብዙ ሰበቦች ከዚህም በላይ ምግብ እንኳን የምታመጣላቸው እንዴት ይዛላቸው መምጣት እንዳለባትና እንዳይከተሏት ሁሉ ነገር በጥናት ተሰርቷል። ያ ሁሉ ተደርጎ ግን ሰበቡን በሙሉ አደረጉ። ከዚህ ሰበብ በኋላ ግን ቁረይሾች ጠላቶቻቸው እዛቸው ያሉባት ዋሻ ድረስ መጡ። ያ ሁሉ ሰበብ አልጠቀም። እዚህ ላይ ግን አላህ Subhanahu Wa Ta'ala ግን ሰበቡን መተው እንደሌለብን እያስተማሩ ምንም ከአላህ Subhanahu Wa Ta'ala ከዛ ወደ አላህ Subhanahu Wa Ta'ala እንመልሰዋለን ጉዳዩ ማለት ነው። እና አሁንም እነዚህ ሁሉ ባሉብን ጭንቀቶች ላይ ሰበቦችን መጠቀም አለብን። የተቻለውን ያህል ሰበቦችን አድርሰን አሉ የተባሉ ሰበቦችን አድርሰን ከዛ ደግሞ በጎናችን ወደ አላህ እንወከላለን። ከዛ ምን እንላለን? በሽታውም ቢያገኘን ሌሎች ነገሮችም ቁል ላ ዩሲበና ኢላ ማ ከተበ አላሁ ለና ሁወ መውላና ያኔ ማለት ነው። ከዛ ወደ አላህ Subhanahu Wa Ta'ala ነገሮችን እንመልሳለን። አላህ Subhanahu Wa Ta'ala አለን ከዚህ በኋላ እንላለን። እኛ የምንችለው ሰበብ ማድረስ ብቻ፣ የሰው ልጅ አቅሙ እዚህ ድረስ ነው። ሰበቡን ብቻ ማድረስ ነው። ከዛ በኋላ ያለው እንደው አላህ Subhanahu Wa Ta'ala ስራ ነው። የሱ ስራ ውስጥ ደግሞ ማንም እጁን ሊያስገባ አይችልም። ከዛ ያን ሰበብ ደግሞ ተፈጻሚነት እንዲኖረው ተወኩል፣ ዱዓ ያስፈልጋሉ። በአላህ መወከል፣ ዱዓ ማድረግ፣ ተውባ ማድረግ፣ እሱ የሚወዳቸውን ነገር አላህ Subhanahu Wa Ta'ala እንዲፈጽምልን እንዲታረቀን መደረግ ያለባቸው ተውበቶች መደረግ አለባቸው። ስለዚህ እቺ ሱራ ወደ ተውባ እንድንመለስ፣ ወደ አላህ እንድንመለስ፣ ጉዳያችንን ከአላህ ጋር እንድናገናኝ፣ መፍትሄም ደግሞ ሊመጣ የሚችለው ከሱ ጋር ስንሆን እንደሆነ፣ ስለዚህ ልባችንን ክፍት ማድረግና ሰፋ ማድረግ በኑር በብርሃን የተሞላ ማድረግ ይጠበቅብናል ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም ደግሞ ፈለግ መከተል እንዳለብን ወረፈዕና ለከ ዚክረክ በሚለው የእሳቸውን ብቻ ፈለግ በመከተል መዳን እንችላለን። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እንዴት ነው ጭንቀትን ያሳለፉት? በምን አይነት መልኩ ነው? ሰበቦችን እንዴት ነበር የሚጠቀሙት? ያንን ሙሉ አጥንተን የረሱል ሰለላሁ ዐለይሂ ወሰለምን ባዮግራፊ እዚህ ላይ አይተን ሙሉ ለሙሉ የእሳቸውን መከተልና የእሳቸውን ታሪክ እንደ ምሳሌና እንደ መመሪያ አድርገን አርአያ አድርገን ጉዟችንን መቀጠል አለብን። ከጉዟችን ምንም የሚያሰናክሉ ነገሮች ሊኖሩ አይገባም። ሁሉም በላዎች በእኛ ላይ እንደመጡት ሁሉ በሁሉም ላይ መጥተዋል። ለውጡ ምንድነው? ወኢነሁም ያዕለሙነ ከማ ተዕለሙን ወተርጁነ ሚነላሂ ማ ላ የርጁን። እናንተም እነሱ እነዚሁ ሌላ ሃይማኖት ያሉት እንደሚጨናነቁትና ህመምም ጭንቅም እንደሚደርስባቸው እናንተም ላይ ይደርሳል። ለውጡ ግን ምንድነው አለ አላህ Subhanahu Wa Ta'ala ወተርጁነ ሚነላሂ ማ ላ የርጁን። እነሱ የማይከጅሉት እናንተ ትከጅላላችሁ። እናንተ ትልቅ ተስፋ አላችሁ እና አላህ ላይ ተስፋ አላችሁ። ከዛ ነው በዛ ነው የምንለየው። የጀነት ተስፋ አለን፣ የነስር ተስፋ አለን፣ የብዙ ነገሮች ፊት ለፊታችን ተስፋ አለን። ከነሱ የምትለዩት በዚህ ተስፋ ነው ይለናል። ስለዚህ ሁላችንም ይህን ተስፋ ተቋዳሽ እንድንሆን ዘንድ አላህ Subhanahu Wa Ta'ala ያስቀመጠልን እንደዚህ አይነት ሱራዎችን እንደ መመሪያ አድርገን መያዝ ይኖርብናል ማለት ነው። ዛሬ በዚህ ሱራ ላይ ያሉትን በላጋዎች ወይም ብዙ የሚገርም በላጋ አላት አልገለጽኩም። ከምን አኳያ ነው? ከጊዜው አኳያ ነው። ምክንያቱም በውስጧ አሁን አለም ነሽረህ ለከ ሰድረክ እንደምታዩት ወወዳዕና ዐንከ ዊዝረክ አለዚ አንቀደ ظهረክ እዚህ ላይ ሰጀዕ ይታያቸዋል። ይሄ ሰጀዕ ይባላል። በውስጡ ሰጀዕ አልሙጠረፍም አልሙረሰዕም አልሙተዋዚ ሶስቱም አይነት የሰጀዕ ወይም የቤት መምታት ሂደት እናይባቸዋለን። እነዚህ ደግሞ ልብን የሚያነቃቁና የሚከፍቱ ናቸው። አለም ነሽረህ ለከ ሰድረክ ወወዳዕና ዐንከ ዊዝረክ አለዚ አንቀደ ظهረክ ወረፈዕና ለከ ዚክረክ። በውስጡ ደግሞ እንደዚሁም ኢነ መዐል ዑስሪ ዩስራ ሲል በውስጡ ጢባቅን እናገኛለን። ሁለት ተቃራኒ ነገሮች በአንድ ጊዜ ዩስርና ዑስር፣ ጭንቅና መፍትሄ አብሮ ተጠቅሰዋል። እነዚህ አብሮ መጠቀሳቸው በበላጋ ይሄ ጢባቅ ይባላል። እንደዚሁም ደግሞ አንደኛው ዩስር ሌላ ትርጉም አለው፣ አንደኛው ዩስር ሌላ ትርጉም አለው። ይሄ ደግሞ ጂናስ የሚባል ነው። በበላጋ ህግ ላይ ጂናስ ይባላል። እዚህ ላይ ለምን ጂናስ ማለት አንድ ቃል ተጠቅሶ ሁለት ትርጉም ሲኖረው፣ አላህ Subhanahu Wa Ta'ala በቁርአን ላይ የውመ ተቁሙ ሰዓ ይላል። ሰዓ የሚለው የውመል ቂያማ ነው። እዚህ ላይ ዩቅሲሙል ሙጅሪሙነ ማ ለቢሱ ገይረ ሰዓ፣ ያኔ የውመል ቂያማ በሚቆም ጊዜ ዩቅሲሙል ሙጅሪሙን ካፊሮች ይምላሉ ማ ለቢሱ ገይረ ሰዓ፣ አንድ ሰዓትን እንጂ አልተቀመጡም። እዚህ ላይ ሰዓ የሚለው አንደኛው የውመል ቂያማ ነው፣ አንደኛው ደግሞ ይሄ የምንቆጥረው ሰዓት ነው። ስለዚህ በአንድ ወርድ በአንድ አረፍተ ነገር ላይ ሁለት ቃላቶች ተጠቅሰው አንድ አይነት የሆኑ ቃላቶች ተጠቅሰው የተለያየ ትርጉም ሲኖራቸው ወይም ቅኔ እንደምንለው የተለያየ ትርጉም ሲኖራቸው ይሄ በአረበኛ ህግ ጅናስ ይባላል። ስለዚህ እዚህ ላይ ጅናስም አይተናል፣ ጥባቅም አለ። እዚህ ሱራ ላይ ብዙ እንደዚሁ የበላጋ የሆኑ አስተምሮ የሆኑ የቋንቋ እንትኖች አሉ። ያው ከጊዜው አኳያ እነዛን ለመዘርዘር በዚህ ዙሪያ ላይ በዚህ ሱራ ላይ የምንማራቸውም ኢንሻአላህ ወይም አላህ ከወፈቀኝ ተቀድቼ አንዳንድ ነገሮችን ተጨማሪ ነገሮችን እልክላችኋለሁ። ለዛሬ በዚህ በሰማነው የምንሰራ አድርገን አላህ Subhanahu Wa Ta'ala ኢንሽራህ الصدر ወይም የልብን መከፈት የኹሉቅ የባህሪ መስተካከልን በኡመቱ ላይ የጠፋ ነገር ነው። ይህንን ባህሪ በማጣታችን ነው ብዙ ችግሮች ውስጥ የገባ ነው። የኹሉቅ መስተካከል እንደዚሁም ደግሞ ከሽርክና ከመሳሰሉት ደግሞ ከዱንያ ሑብ ከሑበት ዱንያ የጸዳን አላህ አድርገን በአላህ Subhanahu Wa ገመድ የምንተሳሰር አላህ አድርገን ሁላችንም አንድ ሁነን አላህ Subhanahu Wa Ta'alaን በአንድ ድምጽ የምንለምንና እንደዚሁም ደግሞ ፈረጅን ደግሞ ከአላህ Subhanahu Wa Ta'ala እንጂ ከማንም የማንጠብቅ ከሁሉ በላይ በአላህ Subhanahu Wa Ta'ala የምንወከልና በሱ የምንተማመን በአላህ Subhanahu Wa Ta'ala ሲቃ የሚኖረን በሱ ላይ መተማመን የሚኖረን አላህ Subhanahu Wa Ta'ala ያድርገን። እንደዚሁም አሁን የመጣብንን በላ አላህ Subhanahu Wa Ta'ala ያንሳልን። አላህ Subhanahu Wa Ta'ala ይጠብቀን። ልጆቻችንንም ቤተሰቦቻችንን በዙሪያችን ያሉትን ወንድሞቻችንን በሙሉ ኡመተል ኢስላም በሙሉ ከዚህ በላ ጠብቆን በዚህ በላ ደግሞ